በዚህ በአንድነቱ ጉዳይ የጎንደር በጣም ወሳኝ ነው። ስኬታማ ሆኖ እንዲጠናቀቅ ሁላችንም ማገዝ አለብን። ነገር ግን ፋይናንስ በማሰባሰብ፣ ሀሳብ በመስጠት ይህንን ትግል ለመበተን የሚጥሩ ሰዎች ሁለት ሶስት ጊዜ ቢያስቡ፣ የህዝባችን እልቂት ቢሰማቸው፣ ከዛ ይልቅ መምከር ያለባቸው ማንኛውም አደረጃጀት ወደዚህ ወደ አንድነት ትግል ውስጥ እንዲገባ፣ ካልገባ ሌላ mission ያለው ሰው ነው ማለት አደረጃጀት ነው ማለት። ወደ አንድነት ጸረ አንድነት ጸረ ፋኖ አንድነት የሆነ ኃይል ማንም ይሁን ማን በዚህ ወቅት የጸረ አማራ ነው፣ ጸረ ትግል ነው ብሎ ምናልባትም እኮ አገዛዙ የላካቸው ሰዎች ተደራጅተውም ይሆናል ይሄን አንድነት እንዳይመጣ የሚያደርጉም ብሎ ማሰብን ይጠይቃል። እና ስለዚህ አምርረን መታገል ያለብን ወቅት ነው። አምርረን ደግሞ መደገፍ ያለብን ወቅት ነው። ይሄ አንድነት ተግባራዊ እንዲሆን የፋይናንስ ድጋፍም ይፈልጋል። Unfortunately ሁላችንም ዝግጁ አይደለንም። አሁን በጥቂት ጥቂት ጥቂት ሰዎች በሚያደርጉት አስተዋጽኦ ነው የትግል እየቀጠለ ያለው። ያው የስንጥቁ አካል ስለሆነ እዚህም ውጭ ያለ ነው። Unfortunately በሚገባው መንገድ እየታገዘ አይደለም ትግሉ። ያንን ወደዛ የምንገባበትን መንገድ ላይ እና ጥርጣሬ የሚያመጡ ነገሮችን ከአፋችን ከሚወጣው ቃላት ጀምሮ አንዳንድ ጽንፍ የወጡ ነገሮችን መቆጠብ ያስፈልጋል። እውነቱን ለመናገር ትንሽ ነገሮች ተጠራቅመው ነው ማህበረሰቦች እንዳይተማመኑ የሚያደርገውና በዚህ ወሳኝ ወቅት እኔ ሁላችንም ሊያሳስበን የሚገባ ኦሮሞ የሆነ ሁሉ መጀመሪያ ማሰብ ያለበት የኦሮሞ ሕዝብ አሁን እየከፈለ ያለውን የሰላም እጦትና ዕዳ፣ እገታ፣ ስቃይ፣ እልቂት ለማስቆም ቅድሚያ መስጠት አለበት። የአማራም ሕዝብ እያደረገ ያለው ፋኖም እያደረገ ያለው ይኸው ነው። ትግራይም ህዝቡ አሁንም ከጦርነት ሁኔታ ቢወጣም ደህንነቱ ተጠብቆ የሚኖር ህዝብ አይደለም። ዛሬም ከፍተኛ የሆነ መዋቅራዊ የሆነ ትልቅ ችግር ላይ ያለ ታፍኖ ያለ ህዝብ ነው። በርካታ ሰዎች አሁንም በመጠለያ ጣቢያ ያሉ ሰዎች አሉበት። ይህም ሁሉ አንዱ የአንዱ ችግር አድርጎ ማየትን ይጠይቃል እና ሁላችንም ብቻ የህዝባችንን ኑሮ፣ ስቃይ፣ ችግር እንረዳ እስቲ። እኛ በዛ ቦታ እነሱም ብንሆን ምንድን ነው የምናስበው፣ ምንድን ነው የምንሆነው ብሎ ማሰብ አለብን። ዛሬ በየሁላችንም ቤተሰብ በር እያንኳኳ ነው። በዚህ ስርዓት ያልተነካ ማህበረሰብ የለም። ዝም ካልነው እና ጊዜ ከሰጠነው ይሄ ሰውዬ እና ይሄ ስርዓት እኔ ምን እንደሚያደርግ እግዚአብሔር ይወቀው። እሱ ቤተ መንግስት እያሰራ ነው። ቤተ መንግስት ልክ ባሽር የጠፋው በአውሮፕላን ነው። ከዚህ ከአማጽያን ይያዝ ነበር፣ በቁጥጥር ስር ይዋል ነበር። ግን underground ባሰራው tunnel ነው የሄደው። ይሄ ሰውዬም አብይ አህመድ የሚባለው ሰውዬ ተራራ ስር መንገድ ሰርቶ ወደ airport የሚያስኬደውን መንገድ ዲዛይን አድርጎ ነው ቤተ መንግስት እየሰራ ያለው። By the way ይሄ መረጃ አለኝ እና እያንዳንዱ ይሄን ስርዓት በመገርሰስ በሚደረገው ትግል ላይ መሳተፍ አለበት። እየሆነ ያለው አሁን በኢትዮጵያ ውስጥ ግን ምንድን ነው? እሺ ኦላ እየተዋጋ ነው፣ ግን በራሱ መንገድ በራሱ ዓላማ አለ፣ የራሱ ግብ አለው። ከፋኖ ግብ ጋር የሚያያይዝ ነገር የለውም። ተጻራሪም ነው በብዙ መንገዱ። ነገር ግን ፋኖ እና ታጣቂዎችን እንኳን እንደው ብናያቸው እነዚህ ኃይሎች ጋር መነጋገር አለ። አንድ ከኦላ ጋር፣ ሁለተኛ ወይም ከኦሮሞ ነጻነት ግንባር በኦሮሞ ነጻነት በሚል ከሚዋጉ ኃይሎች ጋር መነጋገር አለበት። ትግሉንም አብሮ መግፋት አለበት ባይ ነኝ ይህን ስርዓት ለማስወገድ እንዴት ይሆናል በሚለው ላይ ደግሞ በሰጠው መቀበል፣ በሽግግር ጊዜ ፍትህ እና በሌሎች ጉዳዮች ላይ ከአሁኑ ንግግር መደረግ አለበት። የትግራይ ኃይሎችን በሚመለከት ቅድም አንተ ጠቀስ እንዳደረግከው በጣም በሚያሳፍር ሁኔታ ወደ ሚሊዮን የሚጠጋን የትግራይ ወጣት ያራገፈ ጦርነት ያደረገባቸውን አብይ አህመድ ጫማ ስር ዝቅ ብለው ተንበርክከው እርስ በርሳቸው የተፈጠረውን ችግር በራሳቸው አባቶች፣ በራሳቸው የሃይማኖት አባቶች፣ ሽማግሌዎች፣ በራሳቸው ህዝብ ዳኝነት አንድ ሆነው የትግራይን ህዝብ አሁንም ዳግም ወደ ሌላ genocide እንዳይፈጠርና የራሳቸው ጥቅም የሚሉትን ነገር ለማስከበር አንድ መሆን ሲገባቸው።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ እንድንወያይ እንደወትሮ ሁሉ ሻለቃ አጥናፉ በቀለን ጋብዘናል። የፋኖ እንቅስቃሴ ሀገራዊ ሁኔታውና መጪው ጊዜ በተመለከተ ዋና ዋና ጉዳዮችን አንስተን ለመወያየት በያዝነው ቀጠሮ ተገናኝተናል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ለህብር ሬዲዮ ቤተሰቦችም አድማጮችም ሻለቃ አጥናፉ በቀለ አዲስ አይደለም። በቀድሞ የኢትዮጵያ አየር ኃይል በሰው ሀብትና ኃይል አስተዳደር በኃላፊነት አገልግለዋል። ከአዲስ አበባ ዩኒቨርሲቲ በኢኮኖሚክስ የመጀመሪያ ዲግሪውን አግኝቷል። በሀገር ቤት በነበረ ጊዜ እንግዲህ በአየር ኃይል ውስጥ በኃላፊነት ከማገልገሉ በተጨማሪ ከሀገር ከወጣም በኋላ አሁን በግል ኩባንያ ባለበት አትላንታ እያገለገለ ይገኛል። የፋኖን እንቅስቃሴ በቅርብ ከሚከታተሉና ሀገራዊ የፖለቲካውንም በአግባቡ ከሚረዱ ሰዎች መካከል ነው። እንደ ወትሮው ዛሬም ባለው አገራዊ ሁኔታና የፋኖ እንቅስቃሴ ቀጣዮቹ ሁኔታ አንስተን እንድንወያይ ጋብዘነዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ሻለቃ አጥናፉ በቀለ፣ እንደምን ሰነበትክ? በአክብሮት በአንተ ፈቃድ እንደወትሮ እንኳን በድጋሚ ተገናኘን።
ጤና ይስጥልኝ አቶ ሀብታሙ፣ እንደምን ሰነበትክ? እኔ በጣም ደህና ነኝ። አድማጮቻችንም እንደምን ሰነበታችሁ። በድጋሚ ስለጋበዝከኝ በጣም አመሰግናለሁ አቶ ሀብታሙ።
ከልብ አመሰግናለሁ። እንግዲህ በአንድ በኩል የአብይ ካምፕ የተለያዩ ቀውሶችን ለመፍጠርና ዛሬም በአንድ በኩል የሰላም ተቆርቋሪ ለመምሰል በየመድረኩ ሰላም ሰላም ይባላል። ነገር ግን ደግሞ ሙሉ ለሙሉ ከዚህ ተቃራኒ የሆነ የአማራ ሕዝብ ላይ ሁሉን አቀፍ ጥፋት ለማድረስ የሚደረጉ እንቅስቃሴዎች ተጠናክረው ቀጥለዋል። ንጹሐንን መግደል፣ ማሰር፣ መደብደብ፣ ታዳጊዎችን ገና ያልደረሱ አፍሶ ለውትድርና ለማሰማራት እስከ መውሰድ ብቻ ሳይሆን ተጨማሪ ኃይል ደግሞ ተጨማሪ አድማ ብተና፣ ተጨማሪ ፖሊስ፣ ተጨማሪ ሚሊሻ እያሰለጠኑ ጦርነቱን ለማስቀጠል ያላቸውን ፍላጎት እየገለጹ ያለበት ሂደት አለ። እስከ ታህሳስ 30 እናሳካለን ያሉትን ለማሳካት ደግሞ ገበሬውን ሙሉ ለሙሉ እንግዲህ ህይወቱን ብቻ ሳይሆን ንብረቱን ብቻ ሳይሆን አውድማ ላይ ያለ ሰብል ታጭዶ የተከመረ ሁሉንም እያቃጠሉ ለማውደምና ለማስራብ የሚደረግ እንቅስቃሴዎች አሉ። ፋኖ እንግዲህ እነዚህን በአራቱም አቅጣጫ እውነት ለመናገር ባለፉት ሳምንታት በተጠናከረ መንገድ በሁሉም ግንባሮች ውጊያ ያሉባቸው ሂደቶች አሉ። ከፍተኛ የመከላከል ስራ እየተሰራ ነውና አጠቃላይ የአብይ እቅድና በሰላም ተቆርቋሪነት ስም በአንድ በኩል የሃይማኖት አባቶችን ማግባባት፣ መሰብሰብ፣ ጫና ማድረግ አለ። በሌላ በኩል ደግሞ ሰላም ጥሪ አቅርበን አልተቀበለውን ኃይል እናጠፋለን የሚሉ ቅስቀሳዎች ተጠናክረው ቀጥለዋልና አጠቃላይ ያለውን ሁኔታ እንዴት ነው እየተከታተልክ ያለኸው?
እሺ፣ አመሰግናለሁ አቶ ሀብታሙ። Well፣ እንግዲህ አብይ አህመድ እና የብልጽግና ስርዓት በተለያየ ጊዜ የሰላም አጀንዳ በተደጋጋሚ ያነሳል። ጎን ለጎን እና ዋናው ግን የህዝቡን ትግል እንዴት አድርጎ እንደሚቀጨው፣ እንዴት አድርጎ አንበርክኮ እንደሚገዛ ዋናው እቅዱ እሱ ነው። ሌሎች ነገሮች ሁሉ ለዚህ ለዋናው እቅዱ ግብአት የሆኑ ማሳሳቻዎች ናቸው። እነዚህ ማሳሳቻዎች ለህዝቡም ህዝቡንም ለማሳሳት እንደገና ዓለም አቀፍ community ውንም እኔ ለሰላም ጥሪ እያቀረብኩኝ ተቀባይነት ስላጣሁ የማድረገው ጭፍጨፋ አገርን ለመምራት፣ የህግ የበላይነትን ለማስጠበቅ፣ ስርዓት ለመጠበቅ፣ ስርዓት አስጠባቂ መስሎ በመቅረብ ተቀባይነት እንዲያገኝ እና ጭፍጨፋው እንዲደገፍለት at least በዲፕሎማሲው ለማድረግ የሚጠቀምበት ነገር ነው እንጂ እውነተኛ ዓላማው፣ የአብይ ዓላማ ገና ቀደም ሲልም በትግራይ ላይ ጦርነት ከከፈተበት ጊዜ ጀምሮ ህዝብን ለማጥፋት እና genocide ለመፈጸም መሆኑን ከዚህ በፊትም ወደ 1 ሚሊዮን ህዝብ ሲጨርስ አሁንም የአማራንም የኦሮሞንም ህዝብ በተመሳሳይ ሁኔታ እየጨፈጨፈ ሲገኝ ማንኛውንም ነገር ህዝብን ለማንበርከክ ተንበርክኮ እንዲገዛ ለዚህ ለእኩይ ዓላማው ለዘረፋው የማመቻቸትና ሀገር የማፍረስ እቅዱ አካል አድርጎ ማየት ነው። ምንም እነሱ በሚያወጡት አጀንዳ አዳዲስ የማስቀየሻ ነገሮች ሁሉ ከዚህ በፊት የኢትዮጵያ ህዝብ በተለያየ መልኩ አይቷቸዋል። እንደገና እነሱ አጀንዳ በሰጡን ቁጥር እውነትም ለሰላም የቆሙ አስመስሎ ማየትና መናገሩ እንኳን በጣም የሚያሳፍር ነገር ነው። ይሄ ሰውዬ ሲፈጠር እውነት ከአፉ ማይወጣ አንድ መሪ መቼም በአገር መሪ እስከሆነ ድረስ እንኳንና ለዚህ ለታላቅ ህዝብ 120 ሚሊዮን ህዝብ እና አገር በዓለማችን ውስጥ በጣም ጥቂት ሀገሮች ከሆኑት ቀደምት አገረ መንግስት መስርተው ቀደምት ባህል፣ ሃይማኖት በሁሉም መንገድ ያዳበረ ማህበረሰብ ቀርቶ ትናንት የተፈጠሩ ሀገሮች እንኳን አንድ ሰው የሀገር መሪ በሚሆንበት ጊዜ የሚጠበቅ የሞራልና ethics ባህሪያትን ማሳየት አለበት። ምንም ያህል dictator ቢሆን እንኳን ይሄ ከሁሉም የሌለበት ነው እና የዛሬውን ፍላጎቱን የዛሬውን ችግር ብቻ ለማስወገድ ብሎ በየቀኑ የሚዋሽ፣ በየሰዓቱ የሚዋሽ፣ ትናንት የተናገረውን ነገ የማይደግም በስንቱን ልናነሳ እንችላለን አብይ አህመድን ባህሪ። ስለዚህ እነዚህን ሰዎችና አብይ አህመድ እንደ መንግስት ቆጥሮ የነሱ በተለያየ ጊዜ የሚናገሩትን ነገር እንደ እውነት ቆጥሮ ማሰብም መነጋገርም ያለብን አይመስለኝም። ህዝቡ ተስፋ መቁረጥ አለበት። መንግስት የለውም። ያለው መንግስት የተደራጀ ወሮበላ group ነው። ይሄ መንግስት ደግሞ ህዝቡን እየጨፈጨፈ እየዘረፈ መኖር የሚፈልግ፣ በመጨረሻም አገር አልባ አድርጎን አገሪቱን በትኖ ሸጦ የሚሄድ ስርዓት፣ የአውሬነትና የ evil spirit ያላቸው ሰዎች ስብስብ መሆኑን ማወቅና ማመን አለበት። እና ምን እነዚህ እንደ ሰው እንኳን እና አብይ እሱ ጋር ሰርተው የተባረሩ ያባረራቸው ሰዎች እንኳን ደመቀ መኮንን እንኳን እኮ ሳይቀሩ ዛሬ ያቀነጨሩትን የአማራ ህዝብ ወጣት ለመካስ በሚመስል መንገድ ዓለም አቀፍ የሆነ እንዲያውም ቀጠናዊ የሆነ የጸረ ቅንጨራ ፋውንዴሽን መስርቻለሁ ብሎ ሲቀልድብህ ስታይ እነዚህ ሰዎች አስተሳሰባቸውም ከነባራዊ ሁኔታ የወጣ በራሳቸው ዓለም ውስጥ የሚኖሩ ቅዠታሞች ስብስብ ነው። እኔ ድሎት ሲበዛ፣ ቅንጡነት ሲበዛ፣ በተለይም ደግሞ ከዚህ ከታችኛው የማህበረሰብ ክፍል ወጥተህ ያላየኸውን ሰምተው አይተው ማታቅም በህይወትህ በጎረቤት እንኳን ማታየውን አይነት ኑሮ እየዘረፉ መኖር የጀመሩ ሰዎች እና በዚህ መስተዳድር ጋር የተጠጉ ዘራፊዎች በሙሉ የሚያስቡት የሚናገሩት ነገር፣ በየቀኑ የሚለብሱት ዲዛይነር፣ በየቀኑ የሚይዙት መኪና አይነት፣ በየቀኑ እንግዲህ የዲክቴተሮች ባህሪ ይኸው ነው። አሁን በሽር አልአሳድ ከሳምንት በፊት ሲገረሰስ ቤቱ ውስጥ የ car dealership የሚመስል የመኪና አይነት ነው ቆጥረህ የማትጨርሰው፣ በዓለም አቀፍ ደረጃ የተመረቱ በጣም እጅግ ውድ የሆኑ የመኪና አይነት ነው ተሰልፎ የምታየው። ያን መኪና ምናልባትም አንድ መኪና በ6 ወር እንኳን ለመንዳት ሊነዳው እንኳን ቢፈልግ አይነዳም። አንደኛ መሪ ነው የነበረ ሰው ነው። ግን ይሄን ያህል ስግብግቦች ናቸው እነዚህ አምባገነኖች። ባህሪያቸውን ማወቅ ያስፈልጋል። በራሳቸው ቅዠት ውስጥ የሚኖሩ ናቸው። ስለዚህ እሱ የሚናገረውን ነገር አይደለም ማየት ያለብን። ነገር ግን እውነታው ይሄ ሰውዬ የአማራን ሕዝብ ሳያጠፋ ከአማራ ክልል የሚወጣም አይደለም፣ ከሀገሪቱ ጫንቃም የሚወድቅ አይደለም። ተራ በተራ አማራንም ትግሬንም ኦሮሞንም ሌላውንም የደቡብ ሕዝብ የሚጨርስ ሰው መሆኑን አውቆ ተባብሮም ይህንን ሰይጣናዊ አስተሳሰብ ያለውን ስርዓት መገርሰስ ላይ ነው መነጋገር ያለብን ብዬ የማስበው። ነገር ግን ጥቃቱ ቀጥሏል። አንተ እንዳልከው ይሄንን ጥቃት በአግባቡ እየመከተ ነው የፋኖ ኃይል። እንዲያውም ከዚህ በፊት እንደተናገሩት በተለይ አንዳንድ ቦታ ላይ የራሳቸውን ስትራቴጂ አውጥተው እሱ ወደ ገጠራማው አካባቢ ፋኖ ወዳለበት አካባቢ ሄደው ለማጥቃት ሲሞክር እነሱ ዙረው ከመጣበት እና ከተነሳበት ከተማም ይሁን የ military camp ሄደው በማጥቃት እቅዱን እያዛቡበትና መልሰው ወደ ነበረበት እየመለሱት ነው። ግን ያ በቂ አይደለም። ያው መመለሱ ብቻ እንደገና ተደራጅቶ እንዲመጣ የሚያደርግ ስለሆነ ግቡ መሆን ያለበት የስርዓቱን እድሜ ለማሳጠር ተረባርቦ ይሄንን ወራሪ ኃይል ከክልሉ ማስወጣት ነው። ከዚህ በፊት እንዳልነው ምዕራፍ 1 ይሄን ወራሪ ኃይልና የካድሬዎቹን የእኛን መርገምት የሆኑ የአማራ ብልጽግናዎችን ከዚህ ክልል ማስወገድ ነው የመጀመሪያው ምዕራፍ ለማጠናቀቅ። እንግዲህ ሁለገብ የሆነ የአማራ ሕዝብ ትብብር ይጠይቃል ፋኖ ጋራ። ይሄንን ወደሚያደርጉ አዳዲስ ስልቶች እንዲሄዱ ነው ምኞታችንም ንግግራችንም ወደዛ ቢሆን ደስ ይለኛል። በተረፈ ግን ጥቃቶቹ በሁሉም ቦታ እየተመከቱ ነው ያሉት። እነሱም ያው አዲስ ስርዓት ሲደክም እና ተስፋ ሲቆርጥ ማድረግ ያለበትን የመጨረሻውን የጭካኔ ጥግ እያሳዩት ነው። የአማራን ሕዝብ ክምሩን እያቃጠሉበት ነው በድሮን እና በአውሮፕላን ሰብሉን እያቃጠሉበት ነው። ነገ በልቶ እንዳይኖር ህዝቡን እያደረጉት ነው። አቅደው ከብቶቹን እየደበደቡና እያቃጠሉ ነው። ልጆቹንና ሽማግሌዎችን የ83 የ85 ዓመት ሽማግሌዎችን ሳይቀር በተኙበት ቤታቸውን እያቃጠሉ እየገደሏቸው ነው። ይሄ እንግዲህ የበለጠ የአማራን ህዝብ ያስቆጣል። የበለጠ የአማራ ህዝብ እንዲተባበርና አሁን ያለው generation የሚከፈለውን ሁሉ ዋጋ ከፍሎ ዘሩን እና ልጆቹ እንዲቀጥሉ ለማድረግ እንዲኖሩ ለማድረግ የግድ ዛሬ መከፈል ያለበትን መስዋዕትነት ለመክፈል እንዲዘጋጅ ያደርገዋል እንጂ ፈርቶ ተሸማቆ የዚህ አገዛዝ ባርነትን መርጦ እጁን የሚሰጥ ህዝብ አለመሆኑን ደግሞ ደጋግሞ ህዝባችን አሳይቷል። እንግዲህ ህዝባችን በዚህ ልክ እያለ በፋኖዎች አካባቢ ደግሞ ከነሱ የሚጠበቅ በጣም ብዙ ነገር አለ። በዚህ በአንድነቱ በሌሎቹም ዙሪያዎች እንነጋገራለን ብዬ ተስፋ አድርጋለሁ። ያንን አጠናክሮ ትግሉን መቀጠልና የዚህ አገዛዙን ስርዓት እድሜ ለማሳጠር መረባረብ ነው ያለብን እንጂ አብይ አህመድ በየዕለቱ የሚሰጠን አጀንዳ ብዙ ነው። ያንን የሚያባዙለት ሚዲያዎችን የ social media ም የመደበኛ ሚዲያዎችንም ቀጥሮ እያሰራ ነው 24 ሰዓት በሁሉም መስክ ሰውን ያወናብዳል። አማራ ያልሆኑ አማራ ነኝ ብሎ ሌሎችን ህዝቦች ይሰድባል። ፋኖችን ለመከፋፈል ይጥራል። ይህንን ነው እያየን ያለ ነው። ይልቅስ በራሳችን አካባቢ በራሳችን ዙሪያ ሰርጎ ገቦችን መልስ መስጠት በሚያስፈልግ የጸረ ፕሮፓጋንዳ ስራዎችን መስራት፣ መታገል ያለብን ደግሞ ለይተን መታገል፣ ጸረ አንድነቶችን መታገል እና የፋኖ አንድነት ወደ አንድ እንዲመጣና የህዝባችን ሰቆቃ ጊዜ እንዲያጥር የሚያስችሉ ከዛም ደግሞ መዳረሻችን ምንድን ነው የሚሆነው፣ መዳረሻችን ላይ ለመድረስ ማድረግ ያሉብን ነገሮች ምንድን ናቸው የሚለውን ነገር ካሁኑ መነጋገር፣ ምናልባትም በትግሉ በዓለም አቀፍ ደረጃም የምናያቸው አስቀድሞ ያልተሰራ አስቀድሞ ያልተነጋገሩት ነገር ይህ ስርዓት በራሱ ጊዜ እንኳን ቢወድቅ ወይም ቢገረሰስ ወይም በትግሉ ቢገረሰስ ዞሮ ዞሮ ብዙ ነገሮች አስቀድሞ ካልተሰሩ ካልተዘጋጀን
ያ ምናልባት ወደ እሱ እንመጣለን።
የእርስ በርስ ነገር ይመጣልና እዛ ላይ ብናተኩር እመርጣለሁ። አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ ወደሱ በተለይ እንመጣለን። ዋናው እንግዲህ ሰሞኑን አንዱ ተደጋግሞ የፋኖ አንድነት ጉዳይ ተነስቷል። የፋኖ አደረጃጀቶች ወደ አንድ እንዲመጡ የሚደረጉ እንቅስቃሴዎች አሉ። በህገ ወጥ መንገድ እዚህ ዋሽንግተን ዲሲ ሆኖ ፋኖን ወደ አንድ እዝ ለማምጣት የፋኖ መሪን ለመቀባት የሚደረገው እንቅስቃሴ ከሀገር ውስጥና ከውጭ አግባብ እንዳልነበር፣ ያ መንገድ የተሳሳተ መንገድ እንደነበር ለመግለጽ ተሞክሯል። ሰሞኑን በጎንደር ያየነው ደግሞ ተስፋ ሰጪ እርምጃዎች አሉ። በውጭ ሀገራት የሚገኙ የአካባቢው ተወላጆች፣ የተለያዩ ማህበራት ከፍተኛ ጥረት አድርገዋል። በአገር ቤት ያሉትም እንደዚሁ የፋኖ መሪዎች በየግንባሩ አብረው የሚዋጉ አብረው የሚዋደቁ አባት አርበኞች ለመምከርና በጋራ ወደ አንድ ለመምጣት መስማማታቸው ትልቅ አማራጭ ትልቅ ደስታ የሚፈጥር እርምጃ መሆኑን እንግዲህ የሁሉም የፋኖ አደረጃጀቶች ደስታቸውን እየገለጹ ያለበት ድጋፋቸውን እየሰጡ ያለበት አለ። በተቃራኒው ደግሞ ይሄንን አማራጭና ይሄን አንድ ምርታ ይሄንን ስብስብ መልሶ ለመበተን ያው ባይቻልም ባልበላውም ልድፋው አይነት ነገር ፖለቲካ ደግሞ ጎን ለጎን እያየን ያለንበት ሂደት አለና በጎንደር የተጀመረው ወደ አንድ ለመምጣት እንግዲህ ከዚህ ቀደምም አድርገው ነበር። የውህደት ኮሚቴ እስከ ማቋቋም ተደርሶ ነበር። ያንን ለመበተን ደግሞ የተሄደበት አማራጭ ምናልባት ከዓመት በላይ ደግሞ ብዙ ዋጋ አስከፍሏል። አሁን ደግሞ ወደ አንድ ለመምጣት ሲሞከር በአንድ በኩል ያንኑ ጉተታ ለማጠናከር የሚደረጉ መፍጨርጨሮች አሉ። በሌላ በኩል ደግሞ ይሄ ትብብር በእርግጥ እንደተባለው ወደ አንድ ለመስማማት የመጡበት ሂደት እውን ሆኖ ደግሞ ማየት የሚፈልገው በርካታ ነው። ለትግሉም ትልቅ አስተዋጽኦ አለውና ሁኔታውን እንዴት እየተከታተልከው ነው?
ጥሩ ጥያቄ ነው። እኔ መቼም ዜናውን አባት አርበኞቻችን የጎንደር አባት አርበኞች በመጀመሪያ ደረጃ በጎንደር ክፍለ ሀገር ውስጥ የሚታገሉ የተለያዩ አደረጃጀቶች ወደ አንድ እንዲመጡ ቅድሚያ ጎንደር አንድ የጎንደርን ትግል አንድ ማድረግ ታሳቢ አድርገው መጀመሪያ ከሳምንታት በፊት የሰጧቸውን መግለጫዎች ከሰማሁ ጊዜም ጀምሮ ይሄን ነገር በጣም በትኩረት ነበር የምከታተለው። ምክንያቱም የጎደለን ነገር በጎንደር አካባቢ ትልቁ ነገር አንድነት ነበረ። የራሱ የጎንደር አንድነት ማለት ነው። እና ይሄ እኔ በተለያየ ጊዜ ገልጬዋለሁ። ያ ህዝብ የጎንደር ህዝብ ለአማራ ትግል መነሻ ጥያቄዎች የተወለዱበት በርካታ የአርበኝነት ተጋድሎ በዚህ በኢህአዴግ ዘመን በወያኔ መሩ የኢህአዴግ ዘመን ከፍተኛ ተጋድሎ ካደረጉት ቀደምት ቦታ ቢኖር የጎንደር አካባቢ ነው። በዛ አካባቢ በጣም የምንኮራባቸው ጀግኖች የተፈጠሩበት በተለያዩ ጊዜያቶች ጸረ ኢህአዴግም ትግል በነበረበት ጊዜ እኔ ራሴ በዚህ በአርበኞች ግንባር በደጋፊነት የተወሰኑ ብዙ አመታቶችን ከዚሁ በብዙዎቹ ከጎንደር ልጆች ጋር ሆነን ድጋፍ ኮሚቴ በማቋቋም በ2001 በ2002 ዓመተ ምህረት ጀምሮ ማለት ነው እንደ አውሮፓውያኖች አቆጣጠር ማቀው ትግል ነው የዛ አካባቢ ትግል እና በግለሰብ ጀግኖችን ሳይቀር በግለሰብ ማቃቸው ናቸው፣ ቀደምት ታጋዮች ናቸው። ሌላው የአማራ ክፍል ምንም ባልተንቀሳቀሰበት ወቅት ከፋኝ የነጻነት ትግል የማንነት ላይ የሚደርሱ ጥቃቶችን በመቃወም የፖለቲካ ጥያቄዎችን በማንሳት ቀደምት የነበረና ዙሪያውን ደግሞ በጣም ብዙ አርበኞች አሉት። ራሱ ተፈጥሯዊ መሬቱና geographic አቀማመጡ ከጎረቤት ሀገሮች ጋር ከኤርትራ ከሱዳን access መኖሩና የመሳሰሉት ነገሮች ሁሉ ጎንደር በአማራ ተጋድሎ ውስጥ ቀደምትና ቀዳሚ ሚና መጫወት የነበረበት አካባቢና በጣም ብዙ ጀግኖችን ያፈራ አካባቢና ጀግና ህዝብ ነው። ይሄንን እኔ ምስክርነት እሰጣለሁ። ምክንያቱም ብዙ ጊዜ ከነሱ ጋር ሰርቻለሁ። በዚህ በአርበኞች ግንባር በኩል አብዛኛው ታጋይ የነበረው ከወልቃይት አካባቢ እና ከጎንደር አካባቢ ነው። ሌሎችም ነበሩ of course። እና ይህ ህዝብ በዚህ በአማራ ተጋድሎ አሁን በቅርቡ ከፋኖ ጋር በተያያዘው ትግል ውስጥ ፖለቲካዊ መልክ እና ቅርጽም እየያዘ ከመጣ በኋላ ግንባር ቀደምት መሆን ሲገባው የተለያዩ የሚከፋፍሉ አደረጃጀቶች ተፈጥረው ህዝቡን የጎንደርን ህዝብ በማይመጥን መንገድ የሚጠበቅበትን የመሪነት ሚና እንዳይጫወት አድርገውት ነው የቆዩት። እውነቱን ለመናገር እኔ ይህን በድፍረት ነው ስናገር የኖርኩት። ለአካባቢው ህዝብ ክብር አለኝ፣ አሁንም ድሮም ለወደፊትም ይኖረኛል። ይሄ የሚቀየር አይመስለኝም። ነገር ግን ለምንድን ነው እዛ አካባቢ እንዲህ አይነት ክፍፍሎች ከአንድም ሁለት ከሁለትም ሶስት እና ከዛም በላይ የሆኑ ነገሮች የተፈጠሩት የሚለውን እንግዲህ ብዙ ወንድሞቻችን ጋር እዚህ እኔ የምኖርበትም ከተማ እንነጋገራለን ከጎንደር ልጆች ጋር። እነሱም የሚችሉትን ያህል ጥረት እያደረጉ እንደሆነ አውቃለሁ። በሌሎችም ቦታዎች የሚኖሩ የጎንደር ተወላጆች ራሳቸውን አደራጅተው ይሄ የተበታተነ ትግል ወደ አንድ እንዲመጣ ጥረት እያደረጉ እንደሆነ አውቃለሁ። መረጃዎች አሉኝ እና አሁን ይሄን ነገር ስንሰማ እኔ በጣም ነው ደስ ያለኝ እና ያልጠበቅኩትና በጣም የሚያሳዝን ክስተት እያየን ያለ ነው። ግን ይሄንን ደስታ የተሟላ በማድረግ ከላይ እስከታች ድረስ ሁሉም ተናቦ አንድ እንዲሆን የመሪዎች አንድነት ብቻ ሳይሆን ታጋዩ ራሱ ከተራ ፋኖ አደረጃጀቶች ጀምሮ ከጋንታ ጀምሮ እስከ ሻምበል፣ እስከ ሻለቃ፣ እስከ ብርጌድ ወደታች ወርዶ ከዛም እንግዲህ በክፍለ ጦር አደረጃጀቶች አሉ። እዝ አደረጃጀቶች ቢያንስ ቢያንስ ሶስት እዝ እንዳለ ነው የምንሰማው። ከዛ ውስጥ ሁለቱ ዋና የሆኑ የእዝ መሪዎች መግለጫ ሰጡ። አስቀድመው የአባት አርበኞች ራሳቸውን ያደራጁ ናቸው። በአካባቢውና በአካባቢው ብቻ ሳይሆን በዚህ በአማራ ተጋድሎ ትልቅ ክብር የምንሰጣቸው እነ ሻለቃ መሳፍንት የእምቢተኝነት የአማራ እሴት ዋና መገለጫ የሆኑ አርበኞቻችን የምናከብራቸው ወጥተው የተሳሳቱትንም ነገር ተጸጽተው ተናግረው ወደ አንድ ለማምጣት ጥሪ አድርገው የእነሱንም ጥሪ ተቀብለው ሁለቱ መሪዎች የሁለቱ እዝ መሪዎች የሻለቃ የስሙን አምጣልኝ ወዳጄ የባየቀናውና የሻለቃ ሀብቴ ወልዴ መግለጫ ሰጡ። እነዚህ መግለጫ ከተሰጠ በኋላ በጣም በርካታ የዚህ የአማራ ትግል እና የፋኖ አንድነት የጠማው ህዝብ ደስታውን ሲገልጽ ትንሽ ቆይቶ የሰማነው ነገር በአንዳንድ አደረጃጀቶች በተለይም ደግሞ በአማራ ህዝባዊ ኃይል በኩል አለን የሚሉ አንዳንድ አደረጃጀቶች ይሄንን ነገር የሚያሳንስም የሚከፋፍልም የተለያዩ ሴራዎችን በድምጽ የተቀዱ ሳይቀሩ በማህበራዊ ሚዲያ ሲበተን ስናይና ዛሬ የአማራ ህዝብ በድሮን በአውሮፕላን እየተጨፈጨፈ በመድፍ እየተጨፈጨፈ ሴቶቹ እየተደፈሩ በ10 በ11 ጋጠወጥ ወራሪዎች አሳፋሪ የሆነ ድርጊት በህዝባችን ላይ ውርደት እየተዋረደ ባለበት ጊዜ ውስጥ እና ህልውና አደጋ ላይ ባለበት ጊዜ ውስጥ አንድም የፋኖ አደረጃጀት ይሄን ጉዳይ ነው ብሎ really አንድነቱ አስከፍቶት ሌላ ሴራ ሌላ ንግግር ሲያደርጉ ስሰማ እኔ በጣም ነው ያዘንኩት። እኔ አንዳንድ ጊዜ እውነት ደግሞ ይሄን የሚያደርጉ የምንሰማቸው ሰዎች ብዙዎቹ በትግል ላይ የቆዩ የምናውቃቸውም አሉበት። እንዴት ነው ይሄ አስተሳሰባችን ይሄን ያህል የተለያየውና ምንስ እንዴትስ አድርገው ቢያስቡ ነው? At least ይሄን የአንድነት ጥሪ ማንም ሰው መቀላቀል ነው ያለበት በመሰረቱ። ይሄ አንድነት ጥሪ ደግሞ እነሱም ያደረጉት ጥሪ አንዱን አስቀርቶ ሌላውን ወይም የተወሰኑት ላይ ጥሪ በማድረግ ሳይሆን ሁሉም የተለያዩ አደረጃጀቶች አሁንም በሩ ክፍት ነውና አንድ ላይ እንስራ የሚል ጥሪ ነው። ስለዚህ አይ አባቶቻችንም ቀደምት አርበኞቻችንም በዚህ መንገድ ጥሪ ካደረጋችሁ የአማራ ህዝብ ፍላጎትም ይሄ ከሆነ የአብዛኛው የፋኖ አደረጃጀትም ፍላጎቱ ይሄ ከሆነ እኛ እናንተ በምትሉት አብረን እንሰራለን ብለው እውነት የቆሙት ለአማራ ተጋድሎ ከሆነ በምን መንገድ እኛ እንድንረዳችሁ እንድንተባበር እንፈልጋለን ብለው ራሳቸውን ዝቅ አድርገው አንድነቱ ፍሬ እንዲያፈራ መስራት ሲገባቸው ገንዘብ አሰባስቡና ገንዘብ ካገኘን በአጭር ጊዜ ውስጥ እንበትናለን የሚል ቅስቀሳ በየቦታው መረጃዎች እየወጡ ስንሰማ ይሄ እኔ በምን እንደምገልጸው አላውቅም። እውነቱን ለመናገር ያለኝ ማዘን ብቻ ነው። ምክንያቱም እኛ ከዚህ በፊት እርስ በርሳቸው መወጋጋት በክፍፍል ምክንያት በጀመሩበት ጊዜ ግንባር ቀደም ሆነን ይሄን ነገር ያጋለጥነውና ስህተት የፈጸሙትን ኃይሎች እረፉ ያልነው እኛ ነን። ከዛ በኋላ ግን ስለነሱ ለመናገር ፈቃደኛ አልነበርኩም። እኔም በአንተ ሚዲያ ብዙ ሰምቼ አላውቅም። ምክንያቱም at least እርስ በርሳቸው ካልተገዳደሉና ሁሉም ቃታውን ወደ ጠላት ወደ ወራሪው ጠላት ካደረገ ልዩነት እንኳን ቢኖር it's okay ብለን የተውንበት ሁኔታ ነበር ያለ ነውና ጊዜውን ጠብቆ ሁኔታው አንድነቱ ይመጣል። ነባራዊ ነገሮችን መቀየር ካልቻል ነገሩን ከማራገብ ልዩነቶችን ስንጥቁን ከማስፋት እስቲ ዝም እንበልና በራሱ ራሱ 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 ፋኖ በሂደት ወደ አንድነት ይመጣል ብለን ነው የተውነው እንጂ በየሳምንቱ በየጊዜው በዚህ ሚዲያ ላይ እየወጣን ስለነሱ ማውራት ካቆምን ቆይተናል። ምክንያቱም ቢያንስ መገዳደል ስላቆሙ ማለት ነው። እና አሁን ግን እንዲህ አይነት ነገር በጣም የሚፈለገው የጎንደር ፋኖ አንድነት ጉዳይ ወደ እውን ለመምጣት በሚሞከርበት ጊዜ ይሄን ለማጣጣል፣ ይሄንንም ደግሞ ለማክሸፍ፣ ለመበተን እንደገና የሚሰራ ሴራ፣ ለዚህ የሚጠፋ ጊዜ፣ የዚህ የሚጠፋ resource ማሰባሰብና ለመበተን ሴራ የሚያደርጉ ሰዎችን ስንሰማ አዝነናል። ከዚህ ከውጭም ከውስጥም ነው ይሄ ነገር እየተደረገ ያለውና really የሰዎቹ ዓላማ ምንድነው? ምንድነው ሊፈልጉ? Really ይሄ ego ብቻ ነው ወይስ ሌላ ተልእኮ ሊኖር ይችላል? የምናውቃቸው ሰዎች በትግሉ ምዕራፍ ላይ ግንባር ቀደም የነበሩ ሰዎች በዚህ ጊዜ፣ በዚህ ወቅት፣ በዚህ ወሳኝ ጭንቅ ወቅት የአማራ ትግልን አንድ ረምታ ወደፊት አራምደን የዚህን ጨፍጫፊ ስርዓት ውድቀት ለማፋጠን በሚደረግበት ሩጫ ላይ የፋኖ አንድነት ደግሞ በዚህ ወቅት ወሳኝ ነው ብለን ለፖለቲካ ኃይል አሰላለፍ ከፋኖ አልፎ ከሌሎችም ጋራ ህብረት ተደርጎ ይሄ ስርዓት መወገድ ባለበት ጊዜ አሁን ነው፣ ለዚህ ደግሞ አንድነት ወሳኝ ነው ብሎ ሁሉም በተነሳበት ወቅት ይሄንን ለማዳከም የሚያደርጉት ሰዎች ያው እንግዲህ ማስገደድ አይቻልም። ግን በትግል ግን እነኚህ ሰዎች የሚያፍሩና ይሄን ትግል really ለታጋዩ መተው እንዳለባቸው ነው የማሳስበው። እኔ በጣም ደስተኛ ነኝ። እኔ በእርግጠኝነት በተለይም ደግሞ የአባት አርበኞች እጅ ካለበት እና የሁለቱ አመራሮችም ሆኑ የክፍለ ጦር አዛዦች ወይ ምክትል አዛዦች ወይ የዘመቻ ኃላፊዎች በሙሉ እንደገና ሰሞኑን ጋዜጣዊ መግለጫ ሲሰሙ በሮሃ ሚዲያ ተከታትያለሁ። ምክንያቱም አንዳንድ ሰዎች የሁለቱ መሪዎች ውህደት እንጂ ሌሎችን ክፍለ ጦሮችን የሚያካትት አይደለም፣ ውሸት ነው የሚል ነገርም ሰምቼ ነበረ። ወሬዎችም ወጥተው ነበረ። ግን ያንን በሚሽር መንገድ የክፍለ ጦር አዛዦች ራሳቸው ከሁለቱም አደረጃጀቶች ወጥተው አይ እኛ ይሄንን ነገር የምንፈልገው ነው፣ ለራሳችን ህልውና ስንል ለራሳችን ደህንነት ስንል እንመኘው የነበረ ነገር ነው። ከዚህ በኋላ ወደኋላ የለም። ውህደቱ እውን እንዲሆን አመራሩ ተመካክረን በቅርብ ጊዜ እናሳውቃለን፣ ውህድ የሆነውን አመራር ብለዋል። ሌሎችም የፋኖ አደረጃጀቶች ደስታቸውን ገልጸዋል። የጎጃምም የወሎም የሸዋም በሸዋም ተመሳሳይ ነገር ይፈጠራል ብለን እየጠበቅን ያለ ነው እና እነዚህ ኃይሎች በወሎም እንደዛው የተከፋፈሉት ሁለት ኃይሎች የወሎ እዝና የወሎ ፋኖ ወደ አንድ ይመጣሉ ብለን እንጠብቃለን። ይሄ የመጀመሪያው condition ነው። አማራውን ፋኖን ወደ አንድ አደረጃጀት ለማምጣት እኔም ከዚህ በፊት የነበረው ብዙዎችም ይሉት የነበረው መጀመሪያ እስቲ እርስ በርስ ያለው የሚተዋወቁት ወንድማማቾች በጎንደር አንድ ይሁኑ፣ በጎጃምም እንደዛው፣ በወሎ በሸዋም አንድ ይሁኑና ከዛ በኋላ የራሳቸውን ውክልና ይዘው አንድ ምክር ቤት አቋቁመው የጋራ collective leadership መፍጠር ይችላሉ። ይሄ ሲሆን ብቻ ነው መሰረት ይዞ ፋኖ ወደ አንድነት ሊመጣ የሚችለው እንጂ አንድ መሪን ለመምረጥ ታሳቢ ያደረገ ከዚህ በፊት የፈጠሩትን አይነት ስህተት በመድገም ፋኖ አንድ ሊሆን አይችልም። እስክንድር ተመረጥኩ ብሎ ያወጀበትን በዛን ጊዜ ዘመነም ቢሆን ኖሮ ያወጀው ትክክል አይሆንም ብለን ያን ተናግረናል። እኛ ጸረ እስክንድር ሆነን አይደለም የበቃን፣ አደረጃ አመጣጡ ራሱ ስህተት ነበረ ብለን ሁሉንም እንዲያውም አዋቂ የምንላቸው አመራሮች በፋኖ ውስጥ እንዴት አድርገው እዚህ ስህተት ውስጥ እንደገቡ እኔ በዛን ጊዜ ተችቻለሁ። ትክክል አልነበረም አካሄዳቸው። አሁንም ቢሆን አንድነቱ መምጣት ያለበት ልክ አሁን በጎንደር መጀመሪያ ጎንደርን አንድ ማድረግ ነው። ከዛ በኋላ ሸዋን አንድ ማድረግ ነው። ከዛ በኋላ ወሎን አንድ ማድረግ ነው። እየተጠባበቀ አይደለም። ጎን ለጎን ሁሉም በአንድነቱ በአንድ ላይ ሊመጣ ይችላል። ያ እንደተጠናቀቀ ደግሞ አማራዊ የሆነ አንድ ውህድ አመራር መጀመሪያ ምክር ቤቱን አቋቁሞ ነው መጨረሻ ላይ ነው የሰብሳቢ ጉዳይ የሚመጣው። ያ ሰብሳቢ ደግሞ በተለያየ መንገድ በየስድስት ወሩ ሊቀያየር የሚችል በ collective leadership የሚሰሩበት መንገድ አንድ ጊዜ ከወሎ፣ አንዴ ከጎንደር፣ አንዴ ከጎጃም፣ አንዴ ምናምን እያሉ ማድረግ ይቻላል ብለን ይሄን ሁሉ ሀሳብ ሰጠናል። እና አንድ ሰው በመምረጥ መሪ ነው፣ በዛ ጉዳይ ላይ ደግሞ ይሄ ከዚህ ቦታ መሆን አለበት፣ እዚህ ከዚህ ክልል መሆን አለበት የሚል ጉዳይ ሲጀመር መነሳት አልነበረበትም። ብቃትን እና ችሎታን፣ የትግል ተሞክሮን፣ ለትግሉ አሁን ለደረሰበት ምዕራፍ ወሳኝነት ሊጫወት የሚችሉ ሚናዎች እኮ አሁን ከምናውቃቸውም ውጭ እኮ በክፍለ ጦር ደረጃ ያሉ፣ በብርጌድ ደረጃ ያሉ በጣም በርካታ ምሁራን እኮ ገብተውበታል በዚህ ትግል ውስጥ። አሁን እዛው መሬት ላይ የሚዋጉ ውጊያውን እየመሩ ያሉ ብዙ ምሁራኖች አሉ። ከዛም እኮ ማሰብ ይቻላል። ዛሬ መሪ የሆነው በአንድ ቁጥር ሁለት ቁጥር በየቦታው አለ የምንላቸው ሰዎች እኮ necessarily እስከ ትግሉ መጨረሻ ድረስ መቀጠል አለባቸው ተብሎ መታሰብ የለበትም። ምክንያቱም ትግሉን የሚቀላቀሉ የተሻለ ችሎታ፣ የተሻለ አመራር፣ የተሻለ ብቃት ያላቸው ሰዎች ካሉ ወደፊት ማምጣት ነው። ምክንያቱም ግቡ አማራን ከህልውና ጥፋት መታደግና ዳግም በማይመጣበት መንገድ ደግሞ እንዲሆን ካስፈለገ በፌዴራልም ደረጃ ያለውን ሁኔታ መዋቅራዊ ነበርና ችግሩ ያ መዋቅራዊ ችግር ፈራርሶ በአዲስ መዋቅር ከሌሎቹ ጋር ተነጋግሮ ሰጥቶ በመቀበል በድርድር ጊዜ ፍትህ ተሰጥቶበት ወደ ዲሞክራሲያዊ የሆነ ሁሉን አካታች መንግስት ማቋቋም ሊሆን የሚችለው ይሄ ነው። ሌላ ከዚህ ውጭ ሊመጣ የሚችል ነገር የለም። አንድ ቡድን መሳሪያ ሄዶ 4 ኪሎ ገብቶ አውጆ ሌላውን ሰጥ ለጥ በል ወይም ደግሞ በኔ condition እና እዚህ አንተ እዚህ ሁን እኔ መሪ ነኝ የሚባልበት ሁኔታ ሊኖር አይችልም። እዛ ላይ debate ማድረግ እንችላለን ጊዜው ሲደርስ። ነገር ግን አሁን ባለው ሁኔታ የህልውና ትግል ላይ የህልውና አደጋ ላይ ነውና ህዝባችን ከሱ ምዕራፍ አንድን ለማጠናቀቅ አንድነቱ ወሳኝ ነው። ምዕራፍ ሁለትን ወደ የአማራን ዘለቄታዊ ጥቅም የኢትዮጵያን አንድነት በሚያስጠብቅ ሁኔታ ሀገረ መንግስቱ የሁሉም ነውና በዛ ሁኔታ ላይ ደግሞ እንዴት ነው ወደዛ የምንሄደው የሚለው ላይ ደግሞ ሌላ የትግል ስልት የሚያስፈልገው ነገር ነው። ለዛ እዛ እስኪደረስ ድረስ አይደለም የሚጠበቀው፣ ዛሬ መጀመር ያለበት ጉዳይ ነው እና በዚህ በአንድነቱ ጉዳይ የጎንደር በጣም ወሳኝ ነው። ስኬታማ ሆኖ እንዲጠናቀቅ ሁላችንም ማገዝ አለብን። ነገር ግን ፋይናንስ በማሰባሰብ ሀሳብ በመስጠት ይሄንን ትግል ለመበተን የሚጥሩ ሰዎች ሁለት ሶስት ጊዜ ቢያስቡ፣ የህዝባችን እልቂት ቢሰማቸው፣ ከዛ ይልቅ መምከር ያለባቸው ማንኛውም አደረጃጀት ወደዚህ ወደ አንድነት ትግል ውስጥ እንዲገባ፣ ካልገባ ሌላ mission ያለው ሰው ነው ማለት አደረጃጀት ነው ማለት። ወደ አንድነት ጸረ አንድነት ጸረ ፋኖ አንድነት የሆነ ኃይል ማንም ይሁን ማን በዚህ ወቅት የጸረ አማራ ነው፣ ጸረ ትግል ነው ብሎ ምናልባትም እኮ አገዛዙ የላካቸው ሰዎች ተደራጅተውም ይሆናል ይሄን አንድነት እንዳይመጣ የሚያደርጉም ብሎ ማሰብን ይጠይቃል። እና ስለዚህ አምርረን መታገል ያለብን ወቅት ነው። አምርረን ደግሞ መደገፍ ያለብን ወቅት ነው። ይሄ አንድነት ተግባራዊ እንዲሆን የፋይናንስ ድጋፍም ይፈልጋል። Unfortunately ሁላችንም ዝግጁ አይደለንም። አሁን በጥቂት ጥቂት ጥቂት ሰዎች በሚያደርጉት አስተዋጽኦ ነው የትግል እየቀጠለ ያለው። ያው የስንጥቁ አካል ስለሆነ እዚህም ውጭ ያለ ነው። Unfortunately በሚገባው መንገድ እየታገዘ አይደለም ትግሉ። ያንን ወደዛ የምንገባበትን መንገድ ላይ ገብቶ ይሄን ትግል የህዝባችን ሰቆቃ የሚያጥርበትን ሁኔታ መፍጠሩ ነው የሚበጀው። አመሰግናለሁ።
ከልብ አመሰግናለሁ። በተለይ አሁን እንግዲህ መቼም የፖለቲካ የርዕዮተ ዓለም ልዩነት አይደለም። የፋኖ በአራቱም አቅጣጫ ያሉ የፋኖ አመራሮች ከዚህ ቀደም የሰጧቸው መግለጫዎች በጋራ ሰብሰብ ብለው ያወጧቸውም ሁኔታ መሰረታዊ የሆነ የፖለቲካ ልዩነት፣ የአይዲዮሎጂ ልዩነት እንደሌላቸው በግልጽ የታወቀ ነው። አሁን ግን ሰሞኑን የጎንደር አንድነት ተከትሎ ይሄንን አንድነት ለማፍረስና ግልጽ የሆነ የአማራ ሕዝብ ጠላትነት በአንድም ሆነ በሌላ መንገድ ሊሸፋፈን የማይገባ፣ አንድ ሰው በዚህ አይነት የተሳሳተ ደረጃ ላይ ካለ ራሱን አርሞ ሊመጣ የሚችልበት እድል መኖር አለበት። በሌላ በኩል ግን በዚህ ደረጃ ግልጽ ሆኖ የፋኖ አንድነት እንዳይመጣ አማራ ሲዋጋ እንዲኖርና ይሄ ትግል በአንድም ሆነ በሌላ መንገድ እንዲጠለፍ የሚደረግ የጠላትነት እንቅስቃሴ ነው። በግልጽ መነጋገር ያስፈልጋል። እንዲህ አይነት እንደ ቀላል የሚታይ ችግር አልመሰለኝም እና በአንድ በኩል በወሎም ያሉ በአማራ ፋኖ በወሎ በዋርካው ምሬ ወዳጆ የሚመራው ስር ያሉ ኮሮች ሳይቀር ለኮሎኔል ሞሀባ ጥሪ አድርገዋል። በሸዋም እንግዲህ በነ ኢንጂነር ደሳለኝ ሲያስብ ሸዋ የሚመራው ቀደም ሲል ከጎንደር አንድነትም ቀደም ብሎ ለአማራ ሸዋ ጠቅላይ ግዛት እዝ ጨምሮ ከዚህ እዝ ደግሞ ከዚህ ጠቅላይ ግዛት እዝ ደግሞ የወጡ የፋኖ ክፍለ ጦሮች ብርጌዶች አሉ። ለነሱ ጭምር ጥሪ አድርጓል። ወደ አንድ እንምጣ፣ የአማራ ሕዝብ ከአንድነት ውጭ አማራጭ የለም የሚል ጥሪ ቀርቧል። ግን በተቃራኒ ደግሞ ሸዋ ጠቅላይ ግዛት እዝ ከሚባለው ደግሞ እንዲሁ ለመግለጫ መግለጫ መልስ መስጠት፣ ለዛ እንተባበር፣ አሁን እንምጣ አንድ ከማለት ይልቅ እንደገና ሌላ አይነት ነገር ክፍል የሚፈጥር አይነት ተመሳሳይ መግለጫ በሌላ መንገድ ደግሞ እኔም የራሴን ጥሪ አድርጌያለሁ የሚሉ እንቅስቃሴዎች አሉና በአንድ በኩል እንደ ከዚህ ቀደሙ መታየት አለበት ወይ? አሁን መስመሩ እየለየ ይመስለኛልና የአማራ ህዝብ ለአማራ ህዝብ እንቆረቆራለን የሚሉ የአማራ ታጋዮች ጭምር ቀይ መስመር መሆን የለበትም ወይ? አንድነት ጉዳይ ይሄን አንድነት ወደኋላ ለመመለስ የሚቻልበት እድል፣ ይሄንን ክፍል ለመፍጠር የሚደረግ የሆነ ክፍለ ጦር አመራር አምጥቶ ይሄው ተናገረ ክፍፍል ነው የተስማማንበት አይደለም የሚል ክፍፍል ለመስራት የሚችሉ ሰዎችን ከዚህ በኋላ እንደ አማራ ታጋይ ከዚህ በኋላ እንደ አማራ ትግል ውስጥ ጉዳይ እንዳላቸው ሰው አድርጎ የሚታይበት እድል መኖር አለበት ወይ? እዛ ግልጽ ድምዳሜ ላይ አሁን በመጨረሻ ያነሳው ሀሳብ እሱ ላይ ማተኮር አይገባም ወይ? ምክንያቱም እስከ መቼ ድረስ ነው ይሄ ትግል የማንም መቀለጃ ሆኖ የሚቀጥለው የሚለውን ግልጽ መስመር ግልጽ አቋም መያዝ የለበትም ወይ በፋኖ አደረጃጀቶች?
ያው ግልጽ መስመር መያዝ እንዳለብን የሁላችንም ፍላጎትና ምኞት ነው። ከመጀመሪያው ጀምሮ እንኳን እና አሁን እንደዚህ የአንድነት ሁኔታዎች ከትናንቱ ከዚህ በፊት ከነበረበት ሁኔታ የተሻለ በሆነበት ጊዜ ሳይቀር ድሮም በጣም የተካረረ እና አንዳንዶቹም እርስ በርሳቸው ጭምር የሚዋጉበት አንዱ አንዱን አሳልፎ ለጠላት በሚሰጥበት ሁኔታ እንኳን ይሄ የአንድነት ሁኔታ እንዳይቆም ፋኖች ተነጋግረው እልባት መስጠት እንዳለባቸው ምንጊዜም ነው ጥሪ ስናደርግ የኖር ነው። የኔም አቋም እንደይኸው ነው። ግን ነባራዊ ሁኔታው አየህ፣ ያሉት ሰዎች በአንድም ይሁን በሌላ አቅም ኖራቸውም አልኖራቸውም መሳሪያ የያዙ ኃይሎች ናቸው። እነዚህ መሳሪያ ይዘው በዚሁ በአማራ ትግል ስም ጫካ ገብተናል የሚሉ ሰዎች ናቸው። በዚህ ወቅት መጀመሪያ የተወሰኑት በትግልም ላይ አንድ ላይ አብረው ይታገሉ የነበሩ፣ ነገር ግን ችግሩ የመጣው ከመጀመሪያው ጀምሮ እኔ እንዳልኩት ይሄ የአማራ ህዝባዊ ግንባር ተብሎ በ coalition የተቋቋመ መስሎን መጀመሪያ ሁላችንም ልንደግፈው የሞከርነው፣ በኋላ ግን ሳይመካከሩበት የተቋቋመ ከላይ ወደ ታች የመጣ አደረጃጀት፣ ያ አደረጃጀት ደግሞ በገንዘብ ኃይል አደረጃጀቶችን በመጥለፍ ወደ አንድ አመራር ውስጥ ለማምጣት የተሞከረበት ሂደት በራሱ wrong የሆነ አካሄድ ስለነበረ በአንድ ጊዜ የምናከብረውን እኔ በግሌ ከታጋዮች ውስጥ እስከ ይሄ ነገር እስከ መፈጠሩ ድረስ እንደ እስክንድር ማከብረው ሰው ያከበርኩትም ሰው የለም። እኔ አሁንም ቢሆን በግሉ ወይም በግሌ ከእሱ ጋር ጥላቻም ይሁን እንትን የለኝም። ነገር ግን ያ የአደረጃጀት ስህተት የተሞላበት አደረጃጀት የፈጠረው ስንጥቅ እስካሁን ድረስ ሄዶ ሄዶ ሸዋ ላይ ያደራ፣ ከሸዋ ተነስቶ ወደ ጎንደር፣ ወደ ወሎ፣ ወደ ጎጃም ሞከረ። እዛ ያለው ምንም እንኳን ቶሎ በቁጥጥር ስር ለማዋል ቢሞከርም በየቦታው ግን እንደዚህ አይነት እርሾዎች አሁንም አሉ እና really የፋኖ አደረጃጀት መጀመሪያ ሲጀመር ጀምሮ እንግዲህ ቀደምቱ የፋኖ አደረጃጀት የምንለው በጎንደር የተጀመረው ከአባት አርበኞች ዛሬ የምንላቸው የፋኖን ስም በፋኖ ስም እየተጠሩ እምቢተኛ ሆነው በኢህአዴግ ዘመን ራሳቸውን አስከብረው አካባቢያቸውን አስከብረው በጀግንነት ያለፉን መልኬ ጎቤ አይነትን ሰዎች የፈጠረ አካባቢ ያ ነው የመጀመሪያው የፋኖ መሰረት የነበረው። ከዛ ፖለቲካዊ ቅርጽ ይዘው የተጀመረው የአማራ ህዝባዊ ኃይል ብለው የፈጠሩት እነ ዘመነ፣ እነ አስረስ፣ እነ ማስረሻ እና ሌሎችም በዚያን ጊዜ አብረው በነበሩበት ጊዜ ደግሞ ጎጃም በኋላ የተጀመረ ነው። ነገር ግን ፖለቲካዊ ግብና ቅርጽ ይዞ የተጀመረ ነበረ። አሻግረው ነው ያዩት እነሱ። ገና አብይ አህመድ በትግራይ ላይ ጦርነት ሲጀምር ጀምሮ ይሄ ጦርነት ከተጠናቀቀ በኋላ በራሱ አብይ አህመድ ምንድን ነው የሚሰራው፣ በአማራ ህዝብ ላይ ምን ሊያደርግ ይችላል የሚለውን ነገር አስቀድመው ተንብየው በትግራይ ውስጥ ጦርነት እየተካሄደ ከዛም እንደገና ወደ አማራ ክልል ተስቦ መጥቶ የትግራይ ኃይሎችም አማራ ክልል ውስጥ ወሎ፣ ጎንደር፣ ሸዋ ድረስ እስኪደርሱ ድረስ ጎጃም ወጣቶችን ያሰለጥኑ ነበር እነ ዘመነ። እና ያን ያሰለጥኑ የነበረው ለትግራይ አልነበረም፣ ለትግራይ ኃይሎች አልነበረም። ያሰለጥኑ የነበሩት አብይ አህመድ ተመልሶ አማራንም እንደዚህ እንደሚወጋ አስቀድመው ተንብየው አስቀድመው የትግል መመሪያ አውጥተው ነው ይህን ወጣት ያደራጁት የነበረው እና ያ ቅርጽ የፖለቲካ ቅርጽ የያዘው እዛ ነው። ስለዚህ ምን ለማለት ነው፣ ከዛ በኋላ ደግሞ በወሎም በሸዋም በተመሳሳይ ጊዜ በተለይም ደግሞ በጦርነቱ ጊዜ አዳዲስ አደረጃጀቶች ተፈጠሩና በጣም ምርጥ የሆኑ አመራሮች፣ በጣም ምርጥ የሆኑ ተዋጊዎች ወሎም ሸዋም ተፈጠሩ። ምሬን አይነት፣ እናሰግድን አይነት፣ እነ መከታው እና ሌሎችም። እና ይሄ ሁኔታ ሲፈጠር የፋኖ አደረጃጀት bottom up ነበር። ከታች ከትንሽ አደረጃጀት ተጀምሮ ከመንደር ጀምሮ ወደ ላይ እያደገ የመጣ ከዛ ወደ እዝ ደረጃ እንዲያውም አንዳንድ ቦታ ደግሞ ኮርም ድረስ ለማቋቋም እየሞከሩ ያሉበት ወይም ያቋቋሙበት ሁኔታ አለ አሁን በወሎ በሸዋ። እና እዚህ አደረጃጀት ደረጃ የደረሰው ከታች ወደ ላይ ነው። ነገር ግን ከታች ወደ ላይም እያደገ በሚሄደበት ጊዜ really የእንትኑን ተከትሎ ነው ወይ የአደረጃጀት ዲሲፕሊን የአደረጃጀት አካታችነት ነበረው ወይ ብለን ደግሞ ስናስብ የራሱ ውስንነት ነበረው። እሱም ራሱ ውስንነቱ ምንድን ነው? ታች ያሉት ታጋዮች real መሬት ላይ ያሉት ታጋዮች በጋንታ ወይም በጓድ ጀምሮ ከዛ ሻምበል፣ ሻለቃ እና ብሪጌድ እያሉ እነዚህ ደግሞ ወደ ክፍለ ጦር ወክለው ነው ወይ? የክፍለ ጦር መሪው እንዴት ነው የተመረጠው? አመራሮቹ እንዴት ነው የተመረጡት? እንዴት ነው የተወከሉት? ግምገማ ያደርጋሉ ወይ? ዲሲፕሊን አለ ወይ ስትል እሱም ራሱ ደግሞ loose የሆነ ነገር ታያለህ፣ ከታች ወደ ላይ ባደገው አደረጃጀት ማለት። በሌላ በኩል አሁን ህዝባዊ ድርጅት ያሉት ደግሞ ከላይ ወደ ታች ነው የነሱ። አሰልጥነው ኮትኩተው አስታጥቀው እና አደራጅተው የፈጠሩት ጦር ሳይኖር ሌሎች የፈጠሩትን ወይም በራሳቸው የተፈጠሩትን ድጋፍ ለመስጠት በመሞከር አለቃችሁ እኛ ነን ነው ያሏቸው። እና ያ totally wrong የሆነ አሳታፊ ያልሆነ የፋኖን መሰረታዊ አደረጃጀት ቅርጽ ተቃራኒ የሆነ አደረጃጀት ስለነበረ ተቃውመነዋል። አሁንም ያለው አንዱ ትልቁ ችግር እሱ ነው።
ነው እንጂ እኛ ግለሰቦችን አይደለም እየተቃወምን ያለ ነው። አደረጃጀቱ በራሱ ከላይ ወደ ታች የሚመጣ አደረጃጀት መሰረት አይኖረውም ነው። መሰረት የሚኖረው ከታች ወደ ላይ ያደገ ነው። እሱም ደግሞ አሁንም ችግር ያለባቸውም አካባቢዎች አሉ። ከታችም ወደ ላይ ያደጉት ራሳቸው እነሱ ደግሞ ራሳቸውን እንደገና እየገመገሙ ማጠናከር አለባቸው። አንዳንድ ቦታ ገምገመው ምን ብለው አመራሩን አስተካክለው አሳታፊ አድርገው የሄዱበት ሁኔታ አለ። አንዳንድ ቦታ ደግሞ የለም። እዚያቸው ሰፈራቸው ወረዳቸው ውስጥ ብቻ የሚንቀሳቀሱ እንደ ጎበዝ አለቃ ሆኖ የሚሰሩ ግን መሪያችን እገሌ ነው ብሎ የሚያምኑ አሉ። አንዳንድ ውጊያዎችን በተቀናጀ መንገድ ለመስራት ይሞክራሉ። ሳይፈልጉ ግን ላይተባበሩ ይችላሉ። እና እንዲህ አይነት አደረጃጀቶች አሉ። እዚህም አንዱ እንዲህ አይነት ነገር የፈጠርነው ደግሞ ውጭ ያለን ሰዎች ነን። በተናጠል በክፍለ ጦር በብርጌድ የምናውቃቸውን ሰዎች በከተሞች እየተደራጀን መርዳት ስንጀምር ያ ወደ አንድ እንዳይመጣ በራሱ ራሱን አስተዋጽኦ አድርጓል። በአንድ በኩል resource ኡ ይፈለጋል በምንም መንገድ፣ በሌላ በኩል ደግሞ ይሄ resource ምናልባትም ፋኖ አንድ እንዳይመጣ ረድቶ ሊሆን ይችላል። ስለዚህ አሁን centralized በሆነ መንገድ የተደራጀ ከታች ወደ ላይ ተደራጀ የተሻለ አደረጃጀት ነው ብለን እንኳን የምንለው ራሱን ፈትሾ እንደገና ራሱ ፋኖ ታጋዩ የተሳተፈበት መሪዎቹን መምረጥ አለ። ገሌ ጀግና ነው ከመካከላችን እሱ ቢመራን ይሻላል ብሎ ገምግሞ የሰነፍ የሆኑትን ብዙ ጊዜ በኦፕሬሽን ላይ ጉድለት የሚያሳዩትን ሰዎች ገምግሞ የሚሽርበት አካሄድ መኖር አለበት። ዲሞክራሲያዊ የሆነ የውስጥ ዲሞክራሲ ያኔ ነው ህዝብ ራሱ ፋኖ ራሱ በሞራል ሊዋጋ የሚችለው፣ መሪ ነው ብሎ መሪውንም ሊያምን የሚችለው፣ የሚተማመነው ውጤታም የሚመጣው እንደዛ ሲሆን ነው። እና እንግዲህ በአጠቃላይ ቀይ መስመር ለማድረግ የሚያስቸግረን ነገር ምንድነው? ጦር እና መሳሪያ ይዘው ጫካ የወጡትን ሰዎች አስገድደህ ልታመጣቸው ስትሞክር የሚፈጠረው የእርስ በርስ ነገር ይሆናል። ግን በሂደት እኔ እንደማየው በሂደት እየሟሸሸ የሚሄድ ነገር ነው። ትክክለኛውን መስመር ያልተከተሉ አደረጃጀቶች እኮ አሁን የምናየው ነገር ነው። አሁን ሸዋ ውስጥ በጣም ብዙ ለውጦች ነው የምናውቀውም የማናውቃቸውም ለውጦች ሊኖሩ ይችላሉ። ነገር ግን በአንድ በኩል ያለው አደረጃጀት በጣም እየተጠናከረ ነው። እየወጡ መግለጫ የሰጡን ክፍለ ጦሮች አሉ፣ ብርጌዶች አሉ፣ ከአንዱ አደረጃጀት ወደ አንዱ shift ያደረጉ እና ይሄ ነገር ተጠናክሮ ይቀጥላል ብዬ አስባለሁ ካላስተካከሉት በስተቀር። የሚሻለው ግን እነሱንም ከማጣት እነሱንም ከማስከፋት የዓላማ ልዩነት እስከሌለ ድረስ ሁሉንም ተነጋግሮ አመራሩን ማሸጋሽጎ ማንኛውንም ጫካ የወጣና የአማራን ተጋድሎ የማይጻረር አደረጃጀት እስከሆነ ድረስ አሳምኖ አንድ ላይ መስራቱ ዋናው መፍትሄ እሱ ነው። ማተኮርም ያለብን እሱ ላይ ይመስለኛል። እሱ ላይ ተሞክሮ አሁን ለምሳሌ ጎንደር ሽማግሌዎች ወሳኝ ሚና ይጫወታሉ። እዚህ ላይ አባት አርበኞች ማለት ነው። ሽማግሌ ስል እነዚህ አባት አርበኞች የሚሰጡትን ብይን ሌላ ማክበር አለበት። ከነሱ የተሻለ ሰው ጎንደር የለም። በዚህ በትግል ውስጥ በፋኖ ትግል ውስጥ ከነ ሻለቃ መሳፍንት ከነ አረጋ ከ6 7 የሆኑ አባቶች አሉ። አይሳሳቱም ማለት አይደለም። ከዚህ በፊትም ተሳስተዋል እኮ፣ ተሳስተን ነበረ ይቅርታ ጠይቀዋል። እና ያ እንዳይፈጸም ጥንቃቄ ማድረግ እንዳለባቸው እንዳለ ሆኖ ነገር ግን እነሱ የሚሰጡት ምክርና ብይን ለጎንደር ፋኖዎች ወሳኝ ሆኖ መቀመጥ አለበት በዚህ ወቅት ማለት ነው። እነሱም መሳሳታቸውን ያወቁት ዘግይተውም ቢሆን አይተውት መርምረውት ነው። ትግሉ በዛ አካባቢ የበለጠ ማደግ ሲገባው የበለጠ ጎንደር የነበረውን ክብር ጠብቆ አንድነቱን ጠብቆ ለሌሎቹ የፋኖ አደረጃጀቶች ምሳሌነቱን ጠብቆ መሄድ እንደሚገባው ጠንቅቀው በተግባር አይተውት ገምግመው የመጡበት ጉዳይ ስለሆነ አሁን ይሄ ደግሞ ድጋፍ በብዙ የዲያስፖራውም የጎንደር ልጆችም ጭምር በተለያዩ አደራጅ ደጋፊዎች የነበሩ አንድ ላይ ሆኖ ያደረጉት ግፊትም ጭምር ስለሆነ ይሄ ነገር ውጤታማ መሆን የግድ። ከዚያ በዚህ በጎንደር አሁን ባለው ሁኔታ አለመካተት እንዳልከው ቀይ መስመር ተደርጎ ሊወሰድ ይችላል። ከዛ ውጭ ያለው ምናልባትም ወይ የመንግስት ኃይል ያለበት ነው ወይም ደግሞ ሌላ ሌላ ዓላማ ያለው ነው ከአማራ ተጋድሎ ውጭ ያለው ነው ተብሎ ቀይ መስመር በአባቶች declared እስከሆነ ድረስ ማለት ነው ተናግረዋል። እነሱ አሁንም open ናቸው። ሌሎቹ ያልተካተቱ ኃይሎች እንዲመጡ አሁንም ጥሪ እያደረጉ ነው። ካልመጡ ግን ያ ቀይ መስመር መሰመር አለበት። ከዛ በኋላ የሚሆነውን እንግዲህ የአካባቢው አባቶች አርበኞችና የአካባቢው ህዝብ የሚወስነው ነገር ነው። እኛ አይደለንም prescribe የምናደርገው። ሌላም ቦታ ያለው ሁኔታ እንደዚህ ነው የማየው። እዚህ ዲያስፖራ ያለውንም ደግሞ ይሄ ደግሞ ያው የኛ ጉዳይ ነው፣ የዲያስፖራ ጉዳይ ነው። እንግዲህ ሚዲያ እናንተ አላችሁ፣ ሌሎችም አሉ፣ social media ዎች አሉ፣ አንቂዎች አሉ፣ ተንታኞች አሉ። መነጋገር አለብን እውነቱን ለመናገር እርስ በርሳችን እንደው በመከባበር ጭምር ማለት ነው። ምክንያቱም በታሪክ በዚህ በትግል ታሪክ ውስጥ ብዙዎቹ የተወሰነ አሻራ የነበራቸው ሰዎች ናቸው። አሁን በዚህ አይነት ስህተት ውስጥ ገብተው ይህንን ስንጥር ለማስፋት እየሄዱ ያሉት እና ከመሳደብ ቀፌታ ባለው መንገድ ሳይሆን በመተራረም እስቲ በጋራም እስቲ እንነጋገር ብሎ እኮ የጋራ መድረክ መፍጠር የሚያስፈልግ ይሆናል እና እንረፍና እስቲ ይሄን ህዝብ መከራውን እናቅልለት። አንድነት በምንም አይነት መንገድ compromise መሆን ያለበት ጉዳይ አይደለም።
አንድ መሆን አለበት። አንድ ለመሆን ደግሞ መነሻው እዛው ሀገር ቤትም ቢሆን እዚህ ሆነው ደግሞ ገንዘብ እያዋጡ በሀሳብም ሰውን እዛ የሚያውቋቸውን ሰዎች እንዲያርጉ፣ ይሄን መግለጫ ስጡ፣ አብረን አይደለንም በሉ፣ እንዲበሉ የሚል ነገር አሳፋሪ ነገር ከዚህ መቆጠብ ያስፈልጋል። እና condemnation ውስጥ ከመግባታችን በፊት፣ እርግማን ውስጥ ከመግባታችን በፊት መጀመሪያ እንደው የመጨረሻውን ultimatum ወይም እንትን እድል መሰጠት አለበት ብዬ አምናለሁ። ባካችሁ ተው ተብሎ መነጋገር ያለብን ይመስለኛል። አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ። ሌላው እንግዲህ በተለይ ቀደም ሲል ትንሽ ጠቀስ አድርገዋል። ሌሎች ጉዳዮች ላይም ስላለ ውይይታችን ጊዜ እንዳንወስድ በተለይ የአካባቢ ተወላጆች አሁን ጎንደር አካባቢ ከፍተኛ አስተዋጽኦ አድርገዋል። በውጭ የሚገኙ የጎንደር ማህበራት በተለያዩ አደረጃጀቶች ውስጥ ያሉ ቀደም ሲል ሲመክሩ ነበር። ይሄ ጉዳይ አሳስቧቸው ወደ አንድ መምጣት አለበት የሚል አለ። አሁንም ዛሬም ጉተታ በማድረግ ክፍፍል እንዲፈጠር በከፍተኛ ደረጃ እየሰሩ ያሉ አሉ። አሁን ማን ከማን ጋር የሚሰለፈው የሚለው እንግዲህ ራሱ ጊዜው ሁኔታው ግልጽ እያደረገ ይመስለኛልና በተለይ ተወላጆች በጎንደር ብቻ ሳይሆን በሸዋም ያለው ችግር በውጭ ያሉ ተወላጆች በአንዱ ከአንዱ ጋር መሰለፍ፣ በአንዱ በአንዱ ጋር መሰለፍ ወይም አካባቢው ላይ የሚታወቅ የጎበዝ አለቃ ወይም የፋኖ መሪ ካለ እሱ ለሚመራው አደረጃጀት ድጋፍ የማድረግ በተናጠል አንድነትን የሚሸረሽር ማዕከላዊነትን ያልጠበቀ አሰራር አንዱ ችግር የሆነው እሱ ነው። እዛም እንዳይተባበሩና በተለይ እነሱም ደጋግመው አንስተዋል። ከውጭ የሚደረገው ጣልቃ ገብነት መልክና ስርዓት እንዲይዝ ተደጋጋሚ ጥሪ ይደረጋልና እዚህ ላይ መታረም ያለባቸው አራቱም የፋኖ አደረጃጀትን በተመለከተ ወደ አንድ የመጣ አንድ የሆነ መዋቅር እያለ እንደገና ደግሞ በስሩ የአንድ ክፍለ ጦር አዛዥን የአንድ ብርጌድ አዛዥ ጋር ሆኖ ደግሞ እንደገና ቁጭ ብድግ የሚባልበት ለዛ ደግፋለሁ ብሎ ተብሎ ደግሞ በአካባቢ ተወላጅ በመንደር ሰው ገንዘብ የሚሰበሰብበት አግባብ መቅረት የለበትም ወይ? አንዱ ችግር እሱ ስለሆነ ማለት ነው።
አይ እኔ ሳየው አሁን ይሄን ነገር totally ልናስቀር የምንችል መሆን አለበት። በመርህ ደረጃ ይሄ አይጠቅም ለትግል። ነገር ግን አሁን ራሱ የፋኖ አደረጃጀት ምድር ላይ አገር ቤት ባለው አደረጃጀት ሁኔታ ይሄን ብታቆመው ጠቅላላ ትግሉ ይቆማል ብዬ ነው የማስበው። ለምን መሰለህ? አሁን የፋኖ አደረጃጀቶች በራሳቸው እኮ አንድ እንኳን ሆነው የተለያየ መግለጫ የሚሰጡ የፋኖ አደረጃጀቶች ለምሳሌ ከዚህ በፊት የነበሩትን ነው የምልህ። ባየቀና የሚመራው አደረጃጀት ጎንደር፣ በዘመነ የሚመራው የጎጃም ፋኖ፣ በምሬ የሚመራው የወሎ ፋኖ እና በኢንጂነር ደሳለኝ የሚመራው የፋኖ ብዙ ጊዜ በጋራ መግለጫ ይሰጣሉ፣ ብዙ ጊዜ ትብብር ያደርጋሉ በብዙ ነገሮች ማለት ነው። እነሱም እኮ አንድ ወጥ የሆነ የሎጂስቲክስ ተቋም የላቸውም። አሁን አንድ ላይ እንርዳቸው ብለህ ብታስብ እንዴት አድርገህ ነው የምትረዳቸው? እንዴት አድርገህ ነው የምታሰባስብ? እና የላቸውም። ያ አደረጃጀት አልተፈጠረም፣ ውህደትም አልተፈጠረም። ውህደትም ወይም የዚህ አራቱ አደረጃጀቶች መሪ እገሌ ነው፣ እገሌ እንዲሆን መርጠናል፣ ምክር ቤት አለው፣ የፋይናንስ ክፍል አለው፣ የሎጂስቲክስ ክፍል አለው፣ የዘመቻ ክፍል አለው፣ በዚህ በኩል እርዱን የሚል ወጥ የሆነ ጥያቄ እነሱም አላቀረቡም፣ አደረጃጀቱም አልተፈጸመም። ይሄ ባለበት ሁኔታ እነሱን ስንጠብቅ እዛ ከታች የሚዋጉት ክፍለ ጦሮች፣ ብርጌዶች የአልባሳት ችግር ይኖርባቸዋል። የትጥቅ ችግር እንኳን ከጠላት ይማርካሉ፣ ችግር የለባቸውም። Of course አንዳንድ ተተኳሾችና ወቅቱን የዋጁ ራስን የመከላከል፣ ከድሮን ጥቃት የመከላከል፣ ከአየር ጥቃት የመከላከል፣ ከታንክ ወረራ የመከላከል እና የመሳሰሉት በርካታ የሚያስፈልጓቸውና ለሽምቅ ውጊያ የሚያገለግሉ የተለያዩ ብዙ ተተኳሾች ከጠመንጃ ውጭ የሆኑ ብዙ ነገሮች አሉ። ጠላት ወደ አንተ እንዳይመጣ ከሩቁ obstacle የምትፈጥርባቸው በርካታ ነገሮች አሉ። ሽምቅ ውጊያ እስካደረክ ድረስ እነዚህ ሁሉ ብዙ ይጎላቸዋል የፋኖ ኃይሎች በትጥቅ ደረጃ ማለት ነው። እና የሚችሉትን ያህል ጥረት እያደረጉ ነው ከጠላትን በመማረክ። ይሄ ትግል አየህ፣ አሁን የሶሪያን ትግል ስታይ እያንዳንዱ በርካታ ተቃዋሚ ኃይሎች ናቸው ወደ ደማስከስ የገቡትና አሳድን ባሻርን የገረሰሱት። እነዚህ ኃይሎች mechanized ሆነው የገቡት አይተሃቸዋል። በቲቪ ስናያቸው mechanized ናቸው። እነዚህ ሰዎች በቀላል ፒካፖች ላይ፣ ተሽከርካሪዎች ላይ መትረየስ ጠምደው፣ ጸረ ታንክ ይዘው፣ ጸረ አውሮፕላን ይዘው ነበር የሚዋጉት። እነዚህ ሁሉ የተለያዩ አንጃዎች በሁለት በሶስት አገሮች ይደገፉ የነበሩ ናቸው። በመሳሪያም ዘመናዊ መሳሪያ የታጠቁ፣ በዘመናዊ መሳሪያ የሚያስታጥቋቸው፣ ሎጂስቲክስ፣ ምግብ እንደልባቸው ከህዝቡ የተሻለ supply የነበራቸው ታጣቂዎች ናቸው ወደ ደማስከስ አሁን የገቡት እና አሳድን የገረሰሱት። እነዚህ ኃይሎች ራሱ ይሄ ሁሉ ሀገር ኢራን እየረዳቻቸው፣ በሌላ በኩል ደግሞ የኢራን ተቃራኒ የሆነችዋ ቱርክ አንዱን faction እየረዳች፣ ሌሎችም ሀገሮች በተለያየ መንገድ interest ያላቸው አሜሪካንን ጨምሮ የሚረዷቸው ታጋዮች ነበሩ። እነዚህ ሁሉ ከዚህ ከሀያላን ሀገራት ሳይቀር የመሳሪያና የ logistic supply እያገኙ ተዋግተው ይህን ስርዓት የባሻርን ስርዓት ለመደምሰስ 13 ዓመት ነው የፈጀባቸው። በጣም የሚያስደንቀው የፋኖ ተጋድሎ ዙሪያውን ታፍኖ አንድ ያለችን ኮሪደር በዚህ በወልቃይት በኩል ወደ ኤርትራ ወይም ወደ ሱዳን ሲሆን እሷን እንኳን የኛው ታጋዮች የአማራ ትግል መነሻ የሆነ የወልቃይት ጥያቄ ያነሱ ሰዎች ከመንግስት ጋር ወግነው ያችን ኮሪደር እንኳን እንደ ልብ ፋኖ እንዳይጠቀምበት ዘግተው በያዙበት ሁኔታ ታፍኖ ያለ ትግል ግን መሳሪያውንም ሎጂስቲክሱንም ከጠላት እየማረከ እየታገለ ያለ አርበኛ ነው። በጣም የሚያስደንቅ እኮ ትግል ነው የፋኖ ትግል እውነቱን ለመናገር እና በዚህ ደረጃ ላይ መድረሳቸው ራሱ ማለት ነው። እና ይሄ ባለበት ሁኔታ በጣም ብዙ demand አለ፣ እጥረት አለባቸው። ህዝቡ ያስጨንቃቸዋል። በህዝቡ ራሱ ችግር ላይ ነው። በተለይ ፋኖ በተቆጣጠሯቸው አካባቢዎች የመንግስት ሰራተኛው ተበትኖ ነው የምታገኘው። Service የለም፣ ሕክምና የለም። ሌላውን ቅንጡነቱን ትምህርቱን ምናምን እንኳን ትተው ማለት ነው፣ መድኃኒት የለም። እና ህዝቡ ተጨንቆ ባለበት ወቅት የሆነ ድጋፍ ይፈልጋሉ እነሱ ራሳቸው። እና ህዝቡንም አስቸግረው ለቀለባቸው ራሱ ህዝቡን አስቸግረው ነው። ህዝቡ ራሱ ወዶ ተቸግሮ ሳይሆን ወዶ ያለችውን እያካፈላቸው ነው የሚዋጉት። ነገር ግን እኛ እዚህ ሆነን ያንን supply እንኳን አቅም ለመፍጠር የምንችልበትን ቁጭ ብለን እዚህ እየሰራን የምናገኛትን ካፋችን ከልጆቻችን ነጥቀን እንኳን ሰባስበን ለመስጠት እኮ እዚህ አመላችን ከፍቶ እዚሁ ደግሞ እዛው ራሳቸውም በተከፋፈሉበት ሁኔታ እንትን ብለን ተከፋፍለን በአስተሳሰብ ተከፋፍለን የሚገባውን ያህል እርዳታ እየሰጠናቸው አይደለም። እና እኔ ስለዚህ ሰዎች በተናጠል የሚያደርጉት ነገር ብንተወው አስቸጋሪ ይሆናል ብዬ አስባለሁ። ይልቁንስ ለምሳሌ በጎጃም ደረጃ ያለ የፋኖ አደረጃጀት intact ከሆነ የዛ አካባቢ ሰዎች ወይም ሌሎች ጎጃም ፋኖ የሚያደርገውን ተጋድሎ የሚደግፉ ሰዎች ለእነሱ አንድ መዋቅር ፈጥረው በዚህ በኩል ላኩልን ቢሉ ለእያንዳንዱ ክፍለ ጦር ለእያንዳንዱ ብርጌድ በየከተማ ምናምን የሚከፈለው ቢቆም ጎጃምን ራሱ intact ሊያደርገው ይችላል እና የአዛዦችን መሪዎችንም empower ያደርጋቸዋል፣ ተደማጭነት እንዲኖራቸው ያደርጋል። ምክንያቱም አንተ አለቃ ነኝ ወይም የዛ የፋኖ መሪ ነኝ ስትል መሪነትን የምታረጋግጠው በስም ብቻ መሆን አለበት። ሲቸግረው ቸግሮኛል፣ ምበላው አጥቻለሁ፣ ተተኳሽ አጥቻለሁ ስትለው ከሆነ ነገር አምጥቶ መስጠት አለበት። ያን የሚያስችል የሎጂስቲክስ ስርዓት መዘርጋት አለበት የፋኖ አመራሮች ማለት ነው። ያን ለማድረግ የለኝም አቅም ካለ አንዳንድ ጊዜ እኮ አሁን የተፈጠሩት ራሱ ስንጥቆች ይሄንን በማጣት የተፈጠሩ ቦታዎች እንዳሉ ነው ያለኝ መረጃ። ምክንያቱም አንዳንዶቹ ያችን gap ለመስጠት ገንዘብ ይዘው ይመጣሉ። በቃ የተቸገሩበት ቦታ ላይ ያችን ገንዘብ ይዘው ይሄዱና እኛ ያለን ከኛ ጋር ከሆናችሁ ይሄን እንሰጣችኋለን ተብሎ ወደ በአደረጃጀት የቀየሩ ወይም ለመቀየር የሞከሩ አደረጃጀቶች እንዳሉ ነው ማቀው። ስለዚህ ያንን ነገር ያጠፋዋል ማለት ነው። እና ቢያንስ ቢያንስ አሁን ባለንበት ተጨባጭ ሁኔታ በክፍለ ሀገር ደረጃ እንኳን ብናረገው ካልሆነ በስተቀር አሁን አንድ ወጥ የሆነ የፋኖ አደረጃጀት ባልተፈጠረበት፣ የሎጂስቲክስ ስርዓቱ ባልተዘረጋበት፣ የፋይናንስ ስርዓቱ ባልተዘረጋበት ሁኔታ ለሁሉም ብለን የምናደርገው ነገር አስቸጋሪ ነው የሚሆነው። ለምሳሌ ቀደም ሲል የጠቀስነው አንድ ላይ ሆነን ገንዘብ እያዋጣን ነው ካሉ በኋላ የተፈጠረው ሁኔታ ሰማን አይደለ? ያ የተፈጠረው ሁኔታ የተለያዩ አደረጃጀቶችን ምክንያት ተስበው እዚህም ገንዘቡን ያሰባሰቡ ሰዎች መጨረሻ ላይ ሲከፋፈሉ ገንዘቡ ወደ ታቀደው ቦታ አንዳንድ ቦታ ላይ ለማድረስ ችግር ተፈጠረ አይደለ? ያ ሁሉ የተፈጠረው ለምንድን ነው? አንድነት መጀመሪያ እዛ ስላልተፈጠረ ነው። ስለዚህ ያ እያለ እንደሌለ ቆጥረን ወደ አንድ እንሁን ወደ አንድ እንሰብስብ የሚለው ነገር አያዋጣም። ስለዚህ ሰዎች በተለያየ መንገድ ተጨንቀው የሚያደርጉትን ትግል እኔ አቁሙ አይደለም በዚህ ሰዓት ማድረግ አለባቸው። ግን ቢያንስ ቢያንስ እንደው ከቀጠናዎች ከጎጃም፣ ከጎንደር፣ ከወሎና ከሸዋ ግን ከዛ ያነሰ ባይሆን እና ከዛ ደግሞ መዳረሻችን ግን ወደ አማራዊ አንድነት የሚያመጣ ሁኔታ ሲመጣ ያ ቻናል ወደዛ የሚያድግበትን መንገድ ብንፈጥር ካልሆነ በስተቀር ምልህ ተጨባጩን ሁኔታ አያሳይም ለማለት ነው አቶ ሀብታሙ እንጂ በመርህ ደረጃ አንተ ያልከው ነገር ትክክል ነው። አመሰግናለሁ።
ከልብ አመሰግናለሁ። ያው ምናልባት ማጥራት ያስፈልጋል። እኔም ማለት የፈለግኩት እንደሱ ነው። የጎጃም አንድ አደረጃጀት ካለ ድጋፍ መሆን ያለበት በአንድ አደረጃጀት ነው እንጂ ወደ ብርጌድ ወደ ክፍለ ጦር እየመሩ ክፍፍል ለመፍጠር የሚደረግ ነገር ተገቢ አይደለም። ሸዋም ከሆነ እንደዛው ነው፣ ወሎም አካባቢ ከሆነ እንደዛው ነው መሆን ያለበት። እና አንዳንድ ጊዜ የአደጋው የመጣው እንደ አማራ ነው፣ ጦርነት የታወጀው እንደ አማራ ህዝብ ነው፣ አማራም እንደ አማራ ነው መዳን ያለበት ከተባለ ወደ አንድ የአማራ ትግል የተጠናከረ መምጣት የሚችልበትን መንገድ መከተል ይሻላል የሚለው ነው። ሌላው እንግዲህ በተለይ የሶሪያን ጉዳይ ወደ መጨረሻ አነሳዋለሁ ብዬ ነበር፣ አንስተዋል። የፋኖ አንድነት መምጣት እንዳለ ሆኖ ጎን ለጎን ደግሞ ከሌሎች ኃይሎች ጋር በዛ ሀገር እንቅስቃሴ ውስጥ ፋኖ ያው ግልጽ አቋም አድርጓል። ስርዓቱ መለወጥ አለበት፣ ስር ነቀል ለውጥ መደረግ አለበት ተብሏል። ይህንን እንግዲህ ሌሎች ኃይሎችስ ሌሎች የለውጥ ኃይሎች የሚሉት መቀበል የለባቸውም ወይ? ምክንያቱም የሶሪያ አማጽያን ከ13 ዓመት ትግል በኋላ በ10 ቀናት ውስጥ የ24 ዓመቱ አምባገነን አገዛዝ ከተገረሰሰ በኋላ ወደ አንድ መምጣትና ወደ ሽግግሩ ለማተኮር አልቻሉም። አሁን ዛሬ ይህን ውይይት እያደረግን ባለበት ሲሪያ ውስጥ ባህር ዳርቻ ላይ እንግዲህ የአሜሪካው ውጭ ጉዳይ ሚኒስትር አንቶኒ ብሊንከን፣ የአረብ ሊግ የተለያዩ ባለስልጣናት፣ የግብጽ፣ የቱርክ ማለት የቱርክ ውጭ ጉዳይ ሚኒስትር እንዲህ እንዲህ ሆነው በርካታ አገራት የሳውዲ አረቢያ፣ የአረብ ኤሚሬት፣ የኳታር እነዚህ ሁሉ ተሰብስበው አሁን ስለ ሶሪያ ሽግግር ጉዳይ እየመከሩ ያለበት ሂደት አለና አስቀድሞ ታጣቂዎች በተለያየ እንቅስቃሴ ውስጥ እንግዲህ ጎልቶ የወጣ ኃይል አለ። በተወሰነ ደረጃ አገሪቱ ውስጥ የበቀል እርምጃዎች እንዳይኖሩ፣ አሸባሪዎች እግራቸውን እንዳይተክሉ፣ ካዮስ እንዳይፈጠር፣ ከፍተኛ ቀውስ እንዳይፈጠር ያሉት መንግስታዊ መዋቅሮች ሽግግሩን የሚያሳኩበትን መንገድ ሁሉ እየተወያዩ ያለበት ሂደት አለ። እስራኤል የሚያደረጋቻቸውን የአየር ጥቃቶች አውግዘናል ብለዋል። እንግዲህ ይሄ አሁን ዛሬ እየተወያዩ ያለበት ነውና ፋኖ 4 ኪሎ ይገባል ሲባል፣ ፋኖ መንግስት ይለውጣል ሲባል እዛ ሀገር ላይ ስር ነቀል ለውጥ ካልመጣ በስተቀር ይሄ በተሳሳተ የአማራ ጥላቻ ትርክት የፖለቲካ አጀንዳ አስፈጽመን ስልጣናችን እናስቀጥላለን የሚለው እብደት ነው የሚለው አብይና ጓደኞቹ የሚሄዱበት ደግሞ ዘረኛ አጀንዳም በዘላቂነት ለኦሮሞ ሕዝብም ሰላም አያመጣም የሚል አመለካከት እያደገ ከመጣ በትግራይ ኃይሎች በኩልም የህወሓት መሪዎች አዋርደውናል፣ አስጨፍጭፈውናል፣ እንደገና ደግሞ አሁን ተመልሰው አብይ እግር ስር እየተርመጥመጡ ነው፣ አዲስ አካሄድ ያስፈልገናል የሚል ጥያቄ እየተነሳ ከሆነ እነዚህ ሁሉ የለውጥ ኃይሎች ሽግግሩን በተመለከተ ከወዲሁ አይቀርም፣ ዞሮ ዞሮ ለውጥ እዛ ሀገር አይቀርም። አብይና ጓደኞቹ ህዝብ እየጨፈጨፉ ሊቀጥሉ የሚችሉበት ስርዓት የለም። ሲሪያም ያየነው ይሄንን ነው። ያ ሁሉ መንግስታት እየደገፈ ሩሲያ፣ ኢራን እየደገፈው አሳድ የትም አልደረሰም፣ ተገርስሷል። ታንክም ባንክም ድሮኑ ምኑም እንደማያስጥል አይተነዋል። የነገውን ለውጥ አስበው ከወዲሁ ሊደረጉ የሚገባቸው በፋኖ መሪዎች በኩል መወሰድ ያለባቸው እርምጃዎች፣ ሌላውም ደግሞ ለውጥ እፈልጋለሁ የሚለው ኃይል ሽግግሩን ታሳቢ ያደረገ ከወዲሁ ስራ መስራት የለበትም ወይ? አሁን ሲሪያ ላይ ሽግግሩን በሌሎች ኃይሎች እጅ እየተመከረ ያለበት አለ። ውጤቱ ምን ሊሆን እንደሚችል ከዚሁ የሚያሳይ ይመስለኛል። እና የሲሪያ ህዝብ የታገለው የሞተው ህዝብ አይደለም። አሁን ስለ ሽግግር እየመከረ ያለው ሌሎች ናቸው። እና ከዚህ ምን እንማራለን?
ይሄ በጣም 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 መሰረታዊ ጥያቄ ነው። ብዙ ትንታኔ የሚፈልግ ነገር ነው። ባለፈው ሳምንት ባደረግነው እንትን ላይ ቃለመጠይቅ ላይ ትንሽ አንስተን ነበረ ስለ ሶሪያ ሁኔታ። የደመደምኩት የሶሪያ ሁኔታ ትልቅ ላቦራቶሪ ለዚህ ለፋኖ ትግልም ይሁን ኢትዮጵያ አሁን ላለችበት ሁለንተናዊ ቀውስ ግቡ ዋናው ስርዓቱን ገርስሶ እያንዳንዱ አደረጃጀት የየራሱ የፖለቲካ ግብ ይዞ እየተንቀሳቀሰ ያለበት ሁኔታ ነው ያለው። ፋኖ ብቻ አይደለም ይሄን ስርዓት እየታገለ ያለው። የኦሮሞ ነጻነት ግንባር ሰራዊት የሆነው ኦላ፣ ኦሮሞ Liberation Army ሰራዊቱን እየታገለ ነው። መንግስቱን እየታገለ ነው ያለው። እዛው አዲስ አበባ ጫፍ ጦጦን ተሻግረህ ያለች 10 ኪሎ ሜትር ላይ ሱሉልታ ከተማ ገብተው ራሱ ወረዳ አስተዳዳሪ ከመግደል እስከ ማፈን የሚደርስ እዛው አዲስ አበባ ጫፍ ድረስ ኃይል እንዳላቸው እያየን ነው። የኦሮሞ ኃይሎችን ራሳቸው የምትንቃቸው በንቀት የምታያቸው አይደሉም ማለት ነው። በግብ ብንለያይ፣ ነገር ግን መሳሪያ አንስቶ በኦሮሚያ ውስጥ የሚታገል ከሰራዊቱ ጋራ የትንቅንቅ ላይ ያለ ኃይል አለ እና የታጠቁ ከ200 ምናምን ሺህ በላይ ሰራዊት ያላቸው የትግራይ ኃይሎች በቀላሉ ንቀህ የምታያቸው አይደሉም። አሁንም በየቦታው በክልል ደረጃ የተደራጁ ይህንን የትግል ሁኔታ በአይነ ቁራኛ የሚያዩና መጨረሻ ላይ የራሳቸውን እርምጃ ለመውሰድ የተዘጋጁ ክልላዊ አመራሮች እንዳሉ መረጃ አለ። እና ምልህ አስቀድሞ ይሄን ነገር ሊመጣ የሚችለውን ነገር ታሳቢ ያደረገ ንግግር አለማድረግ አንተ እንዳልከው ነው። አስቀድሞ ተቃዋሚዎች እንዲህ አይነቱን ችግር በራሳቸው እጅ በኢትዮጵያ እጅ እንዲወድቅ ከፈለጉ አስቀድሞ መነጋገር ያስፈልጋል። ስለ ሽግግር ሁኔታ መነጋገር መመካከር ያስፈልጋል። አሁን ሶሪያ ላይ እያየን ያለነው አደጋ ይሄ ነው። እያንዳንዱ አሁን ተሰባስበው የሚናገሩ ልክ ደርግም እኮ ሊወድቅ ሲል መጨረሻ ላይ የለንደን ስምምነት የምንለው ድርድር እና ፍኖተ ካርታ የወጣው እኮ በአሜሪካ የውጭ ጉዳይ ሚኒስትር ተወካይ ነው። እና ያ ነው የሆነው። በኢትዮጵያም ውስጥ ወያኔ ሲገባ ያ ነው የሆነው። አዲስ ነገር አይደለም ለኛ። ያ ደግሞ የሀገራችንን የት ደረጃ ደረሰን ዛሬ እንድንደርስ ያደረገን የብሔር ክፍፍል በኢትዮጵያ ውስጥ በፌዴራሊዝም ስም ቋንቋን ላይ መሰረት ያደረገ አለመተማመን የሚፈጥርና መጨረሻ ላይ ዛሬ ለደረስንበት ቀውስ የዳረገን ስርዓት የተተከለው ለንደን ጉባኤ ነው። እና አሁንም ሶሪያ ምንም እንኳን ተዋጊዎቹ የየራሳቸው እንደ አገር ብሔራዊ ፍላጎት ቢኖራቸውም ነገር ግን የሶሪያን የሽግግር ጊዜ እነሱ ብቻቸውን ሊወስኑ እንደማይችሉ እያየን ነው። አሁን ዓለም አቀፍ ሀያላን ሀገራት ጭምር ተሰባስበው የእነሱን እጣ ፋንታ ለመወሰን የሚያስችል ውስጥ ነው። ያ ምን ያመጣል የምናውቀው ነገር የለም። አሁን ገና ብዙ ፈተና አላት ብለናል። ባለፈውም ሶሪያ በጣም ብዙ ፈተና አላት። እነዚህ አንዳንዶቹ ተጻራሪዎች ናቸው። አንዱን ስርዓት አንዱን ተቀናቃኝ ኃይል ወይም ነጻነት ተዋጊ ነኝ የሚል በአሜሪካ አይን በሽብርተኝነት የተፈረጀ ነው። ሌላው ደግሞ በቱርክ አይን የተፈረጁ ደግሞ አሉ አሜሪካ የሚደግፏቸው እና ከዚህ ከ Kurdish movement ጋር የተያያዘ የኢራን እጅ አለበት፣ የእስራኤል እጅ አለበት። እጅ ብቻ ሳይሆን የዚህ የጎላን ተራሮችን ጥያቄ በሚመለከት ከሶሪያ ጋራ ትልቅ የሆነ የ strategic ፍላጎት አለ፣ ጥቅም ፍላጎት አለ፣ የብሔራዊ ደህንነት ፍላጎት አለ በእስራኤል በኩል። ያ ምናልባትም በአክራሪዎች እና ጸረ እስራኤል የሆኑ ኃይሎች ስልጣን ላይ እንዳይመጡ ለማድረግ ተቋማትን እየደበደቡ ነው። በጣም በሚያሳዝን ሁኔታ እንዲህ አይነቱን ነገር እንኳን የምደግፈው አይደለም። የሶሪያን ተቋማት፣ የ military ተቋማቶችን፣ installation ኦችን፣ ከባድ መሳሪያዎችን ከ200 ምናምን በላይ ጊዜ sortie ወይም በረራ በማድረግ በአውሮፕላን እየደበደቡ ነው ያሉት እና ይሄ ሁሉ የሚያሳይህ የሶሪያ እጣ ፋንታና እድሉ መጨረሻም በምን ሁኔታ ላይ እንደሚወድቅ ገና ብዙ ፈተና ያለበት probably ገና ብዙ የእርስ በርስ ፍትጊያ ሊኖር የሚችልና ላለፉት በርካታ ዓመታት በሚሊዮኖች የሚቆጠሩ የተሰደደው የሶሪያ ሕዝብ አሁንም ገና ሳዳ እንትን ባሻር አሳድ ስልጣን ስለለቀቀ ወይም ስለወረደ ዛሬ የእሱን አባት መቃብር ሳይቀር ቆፍረው አቃጥለዋል። የደረሰባቸውን ሰቆቃ የደረሰባቸውን ግፍ ለመወጣት የ revenge ሁኔታ ታያለህ። ይሄ ሁኔታ ነገም እዚህ ኢትዮጵያ ውስጥ ሊከሰት ይችላል ካልተጠነቀቅን እና ያ ወደ የእርስ በርስ ግጭት conflict ምናልባትም ወደ ማያባራ መጨረሻም ደግሞ አገርን የመከፋፈል ሁኔታ እንዳይፈጠር ተጨማሪ የኢትዮጵያውያን ተጨማሪ የተቋማትና የልማት ተቋማት ውድመት እንዳያጋጥም ካስፈለገ really ተቃዋሚዎች ከዛ አሁን ጀምሮ መነጋገር ያስፈልጋል። መነጋገር በሽግግር ጊዜ ምን እንሆናለን፣ ምን እናደርጋለን የሚለውን ብቻ አይደለም። ይሄ አንደኛ ይሄን ስርዓት በማስወገድ ደረጃ መነጋገር አለባቸው። ለአንዱ አሸክመውት መጨረሻ ላይ ፋኖ ካሸነፈ ወይም ኦላ ካሸነፈ ወይም ይሄ ኃይል ካሸነፈ ተጠራርተን እንመጣለን የሚለው የ balance of power ችግር ስለሚፈጥር ያኔ አይደለም መነጋገር የሚያስፈልገው። መነጋገር የሚያስፈልገው አሁን ነው። በኋላ ምን እንሰራለን፣ ምን እናደርጋለን ለማለት አሁን ካልተነጋገር በኋላ የአሸናፊዎች የሚወስኑት ሁኔታ ነው እጅ ጠምዝዘው የሚመጣ ማለት ነው። 1981 83 ሲገባ ምንድን ነው ያደረገው? በ coalition ስም በኢህአዴግ ስም ከኦሮሞ የተወሰኑ ኃይሎችን ከምርኮኛ ወታደሮች ድርጅት ፈጥሮ የተወሰኑትን አማራ ምናምን ብሎ ኢህዴን ብሎ የኢህአፓ እጃቸውን ሰጥተው ከነሱ ጋር የነበሩትን በእነሱ የተመራ ደግሞ የአማራ ተወካይ አድርጎ ምናምን ብሎ እና ደቡብን ደግሞ አንድ ላይ ጨፍልቆ የደቡብ ብሎ እነሱም በምርኮኛ ወታደሮች በአብዛኛው የሚመሩ ሆነው ከዛ በኋላ ኦህዴድንም ደግሞ በኦሮሞ ስም military የነበሩትን ምርኮኞች እንደገና የዛ ኃላፊ በማድረግ እና ወታደሮችን ተቋም በመበተን ግን የኦሮሞ ነጻነት ግንባርን አታሎ ካመጣ በኋላ እንደገና አዋርዶ በሴት ወታደሮች አዋርዶ የበተነበት ሁኔታ የተፈጠረው ያ በዛን ጊዜ የነበረው የኃይል የበላይነት በህወሓት እጅ ስለነበረ ነው። እስከ መጨረሻው እስከ ውድቀቱ ድረስ ኢህአዴግ የአብዮት ተፈጥሮ በ2018 ይሄ አሁን የመጣው አውሬ ስርዓት ከመምጣቱ በፊት ከነሱ የባሰ አመጽ የወለደው ያ አደረጃጀት የመጨረሻውን የኃይል በሚሊተሪም በደህንነት ተቋማት በኢኮኖሚ እና በመሳሰሉት ሁሉ የበላይነት ይዞ በህወሓት የበላይነት እና እነሱ ምርጥ ናቸው የኛ ናቸው በሚሏቸው ሌላው ደግሞ እንደ ሁለተኛ እንደ ሶስተኛ እንደ ሰባተኛ ዜጋ ተቆጥሮ እየፈጠሩ የነበረው ግፍ ነው መጨረሻ ላይ ይሄንን ስርዓት የወለደው አብዮቱን የወለደው። ግን ያልታሰበ ደግሞ ስህተት ተፈጥሮ መጨረሻ ከነሱ የባሰ ተረኛ ውስጥ የገባ ነው እነሱ በፈጠሩት ስርዓት ነው። እና ከዚህ ሁሉ ምንማረው ነገር አለ። የኃይል ሚዛን ያለው መጨረሻ ላይ በራሱ መንገድ የፖለቲካውን ሂደት እንዳይመራው በሚያስደረግ መንገድ አንዱ ከሌላው ጋር እንትን ለማለት መጀመሪያ በትግሉ ላይ ተሳታፊ መሆን አለበት። እያንዳንዱ ይሄን ስርዓት በመገርሰስ በሚደረገው ትግል ላይ መሳተፍ አለበት። አሁን እየሆነ ያለው አሁን በኢትዮጵያ ውስጥ ግን ምንድን ነው? እሺ ኦላ እየተዋጋ ነው፣ ግን በራሱ መንገድ በራሱ ዓላማ አለ፣ የራሱ ግብ አለው። ከፋኖ ግብ ጋር የሚያያይዝ ነገር የለውም። ተጻራሪም ነው በብዙ መንገዱ። ነገር ግን ፋኖ እና ታጣቂዎችን እንኳን እንደው ብናያቸው ከነዚህ ኃይሎች ጋር መነጋገር አለ። አንድ ከኦላ ጋር፣ ሁለተኛ ወይም ከኦሮሞ ነጻነት ግንባር በኦሮሞ ነጻነት በሚል ደንብ ከሚዋጉ ኃይሎች ጋር መነጋገር አለበት። ትግሉንም አብሮ መግፋት አለበት ባይ ነኝ። ይህን ስርዓት ለማስወገድ እንዴት ይሆናል በሚለው ላይ ደግሞ በሰጠው መቀበል፣ በሽግግር ጊዜ ፍትህ እና በሌሎች ጉዳዮች ላይ ከአሁኑ ንግግር መደረግ አለበት። የትግራይ ኃይሎችን በሚመለከት ቅድም አንተ ጠቀስ እንዳደረግከው በጣም በሚያሳፍር ሁኔታ ወደ ሚሊዮን የሚጠጋን የትግራይ ወጣት ያራገፈ ጦርነት ያደረገባቸውን አብይ አህመድ ጫማ ስር ዝቅ ብለው ተንበርክከው እርስ በርሳቸው የተፈጠረውን ችግር በራሳቸው አባቶች፣ በራሳቸው የሃይማኖት አባቶች፣ ሽማግሌዎች፣ በራሳቸው ህዝብ ዳኝነት አንድ ሆነው የትግራይን ህዝብ አሁንም ዳግም ወደ ሌላ genocide እንዳይፈጠርና የራሳቸው ጥቅም የሚሉትን ነገር ለማስከበር አንድ መሆን ሲገባቸው ዛሬ የነሱን ችግር የነሱን የጥቅምና የስልጣን ፍላጎት ችግር ማን እንዲፈታላቸው ነው እየሞከሩ ያሉት? አብይ አህመድ አሊ እንዲፈታላቸው ሄደው ቤተ መንግስት ጫማው ስር ወድቀው ትናንትና እኔ በዚህ በትግሉ ውስጥ በዚህ ከትግራይ ጎን ጀነራል ጻድቃን በበርካታ ነገር እኔ እንደ ምሳሌ የማነሳው ሰው ነበረ። ምክንያቱም ሀብት ያካበተ ነው፣ በህጋዊም ይሁን በህገወጥ እሱ ሌላ ነገር ነው። ነገር ግን ይሄ ሰውዬ በምቾት ሲኖር የነበረ ሰው ነው። ከወያኔም ከወጣ የቆየ ሰው ነው። በነበረው faction የወጣ ሰው ነው ከ15 ዓመት በላይ። እና ይሄ ሰውዬ ግን ቤተሰቡን ምንም እንኳን እዚህ ውጭ ቢያስቀምጣቸውም እሱ ራሱ ግን ሄዶ ከህዝቤ ጋር እሞታለሁ ብሎ ጦርነቱንም እየመራ አመራር እየሰጠ ያን ክፉ ጊዜ ያሳለፈ ስለሆነ እኔ እንደ hero ነበር ማየው ይሄን ሰውዬ። እንዲህ የሚያደርግ ሰው እኔ በምንም ዓላማ ከኔ ዓላማ ጋርም የተለያየ ቢሆን አከብረዋለሁ። ምክንያቱም ትልቅ መስዋዕትነት ነውና ይሄን አድርጎ መወሰን እኛ እያደረግነው አይደለም። አሁን ዛሬ የአማራን ትግል ሄደን እየተዋጋን ነው አይደለም። እና እኔ ማላረገውን እሱ ካደረገ በምንም ዓላማ ይሁን ትልቅ ክብር ነበር የምሰጠው። ዛሬ ይሄ ሰውዬ የትግራይን ህገወጥነት በትግራይ ክልል ውስጥ እየተፈጸመ ያለውን የፌዴራል መንግስት መጥቶ ያረጋጋልን፣ ሰራዊቱ የትግራይ ታጣቂዎች ደግሞ ወደ ሰራዊቱ ይቀላቀሉ የሚል ልመና አለአብይ አህመድ አቀረበ። ይህንንም ደግሞ ከሌላ ሚዲያ ስሰማ ማመን ነበር ያቃተኝ። በራሱ ሳያፍር ወጥቶ ይሄን ነገር ተናገረ እና ይሄ ትልቅ የትግራይን ህዝብ ብቻ መካድ ሳይሆን በመቶ ሺህ የሚቆጠሩ የትግራይ ሴቶችን አሰቃቂ በሆነ በቡድን በበቀል ስሜት የእንትን ቁሳቸውን ለማርካት ሳይሆን በበቀል ስሜት ሴቶቹን የደፈረ ሰራዊት፣ ወደ ሚሊዮን የሚጠጋ ህዝብ ያፈናቀለና የጨፈጨፈ ሰራዊት ከነሱ ጋራ የትግራይ ሰራዊት ይቀላቀል ሲል መጀመሪያ የካደው ራሱን እና ያዋረደው የትግራይን ህዝብ ነው። ይሄ ሁሉ ህዝብ ያለቀው ተመልሶ ለገዳዮቹ ጫማ ስር ለመውደቅ ነበረ የሚያሰኝ አሳፋሪ ነገር የትግራይ ህዝብን ያዋረደ ነገር ነው። ሁለተኛ ነገር ደግሞ በጣም አደገኛ የሚያደርገው አሁን ላሉ ታጋዮች፣ የአማራ ታጋዮች፣ አሁን ላሉ የኦሮሞ ታጋዮች ጭምር አደገኛ ነገር ነው። አሁን የአብይ አህመድ ሰራዊት በዚህ ትግል ውስጥ፣ በፋኖ ትግል ውስጥ፣ በኦላ ትግል ውስጥ እየተዳከመ ያለበት ሁኔታ ነው። የራሱ ሰራዊት እያለቀ አማራን ከአማራ ጋራ ለማጋጨት እና ለማጫረስ አሁን survive እያደረገ እየሞከረ ያለው በአማራ ክልል።
ውስጥ ራሱን ሆዳሙን አማራ በገንዘብ እየገዛ በሚሊሻ ስም እየሰበሰበ እያሰለጠነ ግን በቴክኖሎጂ በመጠቀም በድሮንና በከባድ መሳሪያ ኃይል ነው ያለው። ሰራዊቱ ተበትኖበታል። ሰራዊቱ መንምኖበታል። ሰራዊቱ አልቋል። በአማራ ምድር ላይ አሁን ወደዱትም ጠሉትም ሰራዊቱ አልቋል። ይሄን ሰራዊት እንደገና እንዲያንሰራራ ለማድረግ የትግራይ ሰራዊት ከዚህ በፊት የተዋጋ ሰራዊት ለትግራይ ክብር ነው ብሎ ነው የተዋጋው እና ይህን ሰራዊት እንደገና የትግራይን ህዝብ የጨፈጨፈ ሰራዊት ጋር አብሮ ተዳምሮ አማራን እንዲወጋ አብሮ ተዳምሮ ኦሮሞን እንዲወጋ ነው pledge ያደረገው ጻድቃን ገብረ ኪዳን። እና ይሄ ሰው ትግራዋውያን እንዴት እንደሚያዩት አላውቅም። በጣም ያደረገውን ትልቅ ተጋድሎ ያዋረደ የራሱንም ጭምር ክብር ያጣለ ምናልባትም ራሱ አእምሮ ቀንጭሯል ማለት ነው በራሱ እንጂ ጻድቃንን አይቼዋለሁ። እዛው military air force በነበርኩበት ጊዜ አንድ አመት የሰራሁበትን ሁኔታ ገልጫለሁኝ። በቅርብ አይቼዋለሁ። Sharp የነበረ ጭንቅላት የነበረ ሰው ነው። አሁን ይሄ ሰውዬ ቀንጭሯል ማለት ነው እንጂ እንዲህ አይነት pledge ወርቃችን በኤርትራ በኩል እየወጣ ስለሆነ ወርቁ እንዳይወጣ የፌዴራል መንግስትና የጸጥታ ኃይሎች ትግራይ ውስጥ ያግዙን፣ የትግራይ ሰራዊት ደግሞ ወደ መከላከያ ይግባና ጸጥታ ያስከብርልን የሚል ነገር በአንደበቱ ነው የተናገረው እና ይሄንን የትግራይ ህዝብ የሚያከሽፈው ይመስለኛል። እንዲህ አይነት ወራዶች አሁን ለሁለት ለሶስት በስልጣናቸው ተከፋፍለው ወያኔዎች በዚህ ሁኔታ ላይ ሲወድቁ የትግራይን ህዝብ ክብር መስዋዕትነት ይሄ ሰራዊት ይሄ ወጣት አስተማሪ የነበረው አስተማሪነቱን ትቶ ኢንጂነሩ ኢንጂነርነቱን ትቶ መሳሪያ አንስቶ ለራሱ ክብር ሴቶቹ ሲደፈሩ ህፃናትና ሽማግሌዎች ሲሞቱ ሲገል አብይ አህመድ በዛ ተናዶ የህዝቡን ከመጥፋት ለማዳን የተሰባሰበ ሰራዊት ነው እዛ የተረፈው። አሁን የቀድሞ ሰራዊት በአብዛኛው ወይ በጦርነቱ አልቋል ወይም እዚሁ ራሱ መጀመሪያውኑ አብይ አህመድ አስሮም ገሎም ጨርሶታል። እና ይሄ ወጣት የነበረ ሰራዊት አሁን እንደገና ከዘመዶቹን ከጨረሰው ሰራዊት የአብይ አህመድ ሰራዊት ጋር ተቀላቅሎ የአብይ አህመድን እድሜ ለማራዘም በዚህ መንገድ የትግራይ ኃይሎች ሲሰሩ በጣም ያሳዝን ነው። ይልቅንስ ማድረግ ያለባቸው አሁን አንተ ያነሳኸው okay ምንድን ነው መፍትሄው ነው። እኔ መፍትሄው ሁሉም ታጣቂ ኃይሎች የጋራ የትግል ስትራቴጂ አውጥተው ይሄንን ስርዓት face ማድረግ። ዛሬ የትግራይ ኃይሎች፣ የኦሮሞ ኃይሎች፣ የፋኖ ኃይሎች እና ሌሎችም ታጣቂዎች ይሄንን ስርዓት በመገርሰሱ ከተባበሩ ይሄ ስርዓት ያለው እድሜ የወራት እድሜ ነው የሚሆነው። ከዛ በኋላ ምን ይሆናል? የጎንዮሽ አለመተማመን የሚፈጥረውን ነገር ሊያስወግድ የሚችል የፍኖተ ካርታ አቅጣጫ የሚያሳይ ነገር ፋኖም ያስፈልገዋል። ራሱ መጠራጠሮች አሉ። እርስ በርስ አንዱ አንዱን መጠራጠር አለ። ቅድም ያልኳቸውን ነገሮች ማለት ነው። Okay እነሱ የኃይል ሚዛናቸው ከፍ ካለ እነሱ የሚፈልጉት ምንድን ነው? የኦሮሞን ጥቅም የሚያሳጣ ነው፣ የህዝብ ጥያቄዎቻችንን የሚደፍቅ ነው ብለው ያስባሉ። ይሄ ደግሞ natural። ትግራዮች እንደዚያ ሊያስቡ ይችላሉ። ነገር ግን በህዝብ ሉዓላዊነት ማመን ያስፈልጋል። በሀሳብ ፍጭት solution ማምጣት ያስፈልጋል። ዛሬ ይሄ ስርዓት ለሁሉም ህዝቦች አደጋ ነው። ለሁሉም ለማንም ህዝብ አደጋ ነው። ለማንም ህዝብ አደጋ ከሆነ ማንኛውም የታጠቀን ኃይል በትጥቁ፣ ማንኛውም ደግሞ የፖለቲካ ትግል ማድረግ ያለበት በፖለቲካ ትግሉ በሰላማዊ ትግልን ጨምሮ ማለት ነው ተባብሮ ይሄን ስርዓት በመገርሰሱ ላይ አንድ መሆን አለበት። ከተገረሰሰ በኋላ ምንድን ነው የሚመጣው የሚል ፍኖተ ካርታ፣ የጋራ ፍኖተ ካርታ ደግሞ ለማዘጋጀት እነዚህ ኃይሎች የጎንዮሽ ንግግር ያስፈልጋል። ይሄንን encourage የሚያደርጉ አንዳንድ መግለጫዎችን እያየን ነው። ለምሳሌ የኦሮሞ ነጻነት ግንባር በኦላ ስም ሰሞኑን ያወጣው መግለጫ በእንግሊዝኛ አይቻልም። ያ ነገር ምንድን ነው? መንግስት የሚፈልገው horizontal የሆነ horizontal የሚሉት እነሱ በእንግሊዝኛ ስለተጻፈ ነው፣ የጎንዮሽ ትግል እንድናደርግ ነው። አማራ ከኦሮሞ ጋራ፣ አማራ ከትግራይ ህዝብ ጋራ፣ ከትግራይ ታጣቂዎች ጋራ፣ ከሌሎችም ጋራ ጠላት እንዲሆን ነው የሚፈለገው። ምሳሌ ያነሱት ደራ ላይ የሆነውን አንድ ወጣት መታረድ፣ ይሄን ወጣት አርደው፣ ይሄን የኦሮሞ ተወላጅ የሆነ ወጣት አርደው ፋኖ አረደው በማለት የኦሮሞን ህዝብ ወጣት አነሳስተው የእርስ በርስ ግጭት ለመፈጸም ነበር ያደረጉት። እነሱ አለማድረጋቸውን ፋኖ አይደለም ያደረገው፣ ራሱ አገዛዙ በራሱ የደህንነት ተቋም ያደረገው ነገር ነው ብለው ምስክርነት ሰጠው፣ አጣርተው መግለጫ ሰጥተዋል። አደጋ መሆኑ ገብቷቸዋል ማለት ነው። ይሄንን ጥሩ ነው ብሎ መቀበል ያስፈልጋል። ሌሎች የኦሮሞ የፖለቲካ ተንታኞች የምናውቃቸው ከጀዋር ጀምሮ ፕሮፌሰር ሕዝቅኤል፣ ሄኖክ ጋቢሳ እና ሌሎችም በበርካታ ሚዲያዎች የሚናገሩት ነገር አሁን የፋኖ ትግል ፍትሐዊነት ግን ፋኖ የመጨረሻ ግቡ ምንድን ነው የሚለው ላይ ብዥታ እንዳለና ጥርጣሬ እንዳላቸው ሳይደብቁ ነው የሚናገሩ። ያንን ብዥታ ያጠራ በኢትዮጵያ ሀገረ መንግስት ምስረታ ላይ ሁሉም የየራሱን ድርሻ ሊወጣ የሚያስችል ፍኖተ ካርታ ራሱ ፋኖ ያስፈልገዋል። ለዛ ደግሞ ፋኖ አንድ መሆን አለበት ምንለው ለዚህ ነው። የኃይል ሚዛን አሰላለፍ፣ የፖለቲካ ስትራቴጂ፣ ግብ ምንለው ነገር የሚመጣው አንድ ሲኮን ነው። ይህስ እያንዳንዱ የፋኖ አደረጃጀት የሚነግረን ነገር አለ። ግቡ በራሳቸው መንገድ እጅ ጠምዝዘው ሌላውን ለመግዛት ሳይሆን የእኩልነት ትግል መሆኑን በተለያየ መንገድ ይነግሩናል። ነገር ግን ያን ነገር በጽሁፍ የሰፈረ፣ በሰነድ የሰፈረ፣ ከሌሎች ጋር ደግሞ ሊነጋገር የሚቻልበት በውጭም በሀገርም ውስጥ ይህንን የነሱን ቃል የሚያረጋግጥ፣ ሌሎችን እንዳይሰጉ የሚያደርግ፣ ስጋት ላይ እንዳይወድቁ የሚያደርግ ድርድሮች፣ ንግግሮች፣ ውይይቶች መጀመር አለባቸው። ይሄን ለማድረግ የራሳቸው የፋኖ ተወካዮች እዚህ ያስፈልጋል። ሚዲያዎች ይህን ሮል መጫወት አለባቸው፣ መድረኩን በማመቻቸት ከሌሎቹ ጋር ማለት ነው። እና ይሄ ጥሩ ነገር በትግራይ ውስጥ የተፈጠረው አሁን የትግራይን ኃይል አብይ አህመድ አድብቶ እየጠበቀ ያለው እኔ እንደገባኝ ሶስት ጥቅሞችን ለማግኘት ይፈልጋል። የትግራይ ታጣቂዎችን ትጥቅ ማስፈታት ይፈልጋል ከቻለ አብይ። ይሄ ካልቻለ ደግሞ ታጣቂዎችን ተጠቅሞ ሌሎችን መውጋት፣ አማራ መውጋት እንዲወጉለት፣ ኦሮሞን እንዲወጉለት ይፈልጋል። ስለዚህ ትግራይ ዳግም እንዳያንሰራራ እና የፖለቲካ ተዋናይ እንዳይሆን ከዚህ በኋላ በኢትዮጵያ ፖለቲካ ውስጥ ደግሞ እንዳያንሰራራ ይፈልጋል ከቻለ ማለት። ይሄንን እነሱ ተገንዝበው በአብይ አህመድ ጫማ ስር ወድቀው አማልደን ይሄን ስጠን ይሄን አድርግልን ብለው ከማለት ይልቅ የትግራይ ኃይሎች እነዚህን የቀነጨሩ ፖለቲከኞችን አሽቀንጥሮ ትቶ የራሱን አደረጃጀት ፈጥሮ ወይም ሰራዊቱ ራሱ የራሱን አደረጃጀት ፈጥሮ ከታጋዮቹ ጋራ ሆኖ ከፋኖ ጋራ ሆኖ ከኦላ ጋር ሆኖ ንግግር አድርጎ ይሄን ስርዓት በጋራ ማሽቀንጠሩ ነው እንጂ የተወሰነ ጥቅም ለማግኘት የተወሰነ ገንዘብ ከውጭ ለማስገኘት በፕሪቶሪያ ስምምነት ስም ወይም በሌላ ስም ወይም በአብይ ድለላ የሚታለል የትግራዋይ ካለ እንግዲህ በጣም ነው ማዝነው። ከዚህ ሁሉ ጥፋት በኋላ አብይን ማመን የሚችል የትግራዋይ ተወላጅ ይኖራል ብሎ ማሰብ አይጠበቅብንም ነበረ። ግን እያየን ነው እንደዛ አይነት ነገር እና ይሄንን ነገር አርመው ይልቅስ ወደ ትግሉ ማተኮራቸው ነው። የትግራይ ህዝብ ተሰላችቷል። ከዚህ በኋላ ውጊያ አይፈልግም። ማን ውጊያ ይፈልጋል? ሁሉም ተሰላችቷል። ውጊያ ተፈልጎ አይደለም የሚገባበት፣ ጥፋት ነው ውጊያ። ውጊያ ሞትን ራስንም ሰው ሰውተህ ነው እኮ ጠላትን የምጥለው እና የምትወዳቸውን ታጋዮች ታጣለህ። የህዝብ ውድመት አለ፣ የሰላማዊ ሰዎች እልቂት አለ። አሁንም አማራ ክልል ይሄ እየሆነ ነው። ግን ያንን ፈርተን የአማራ ህዝብ የአብይ አህመድ ባሪያ እንዲሆን ግን አማራነታችን ወይም እንደ ሰው የምንቀበለው ነገር መሆን አይችልም። ምርጫ ጠፍቶ የተገባበት ውጊያ ነው። የትግራይም ህዝብ ከአብይ አህመድ ድለላ የሚያገኘው ቁራሽ መሬትም ሆነ በአብይ አህመድ በኩል የሚያገኘው ልማት፣ በአብይ አህመድ የሚያገኘው በ DDR ሰበብ foreign currency እና እነሱ የሚቀራመቱት ግን የትግራይን እግሩን እጁን ያጣው ቁስለኛ ምንም into account የማይወስድ የነዚሁ በፖለቲካ ፍላጎታቸው ለሚራኮቱ ገንዘብ ውጭ እየላኩ ልጆቻቸውን ውጭ አድርገው ለሚራኮቱ ያረጁ ፖለቲከኞች ለሚውል ገንዘብ ብሎ ከአብይ አህመድ ጋር አጎንብሶ መለመን ውርደት ነው። የትግራይን ህዝብ አይመጥንም። ስለዚህ ሁሉም ወደ ትግሉ አቅጣጫውን ማድረግ አለበት። ለዛ የሚያመቻች ፍኖተ ካርታ ግን ፋኖ ራሱ ቅድሚያ መውሰድ አለበት ብዬ አስባለሁ። እዚህም ያለው ደግሞ አንዱ ለአንዱን ስም ማጥፋት ይሄ እንዲህ አይነቱና ንግግር እንደ ኋላ ቀርነት የሚያዩት ሰዎች አሉ። ማን ይታመናል? እነሱ እንዲህ ናቸው፣ እነሱ ኋላ አንድ ናቸው፣ እነዚህ እንዲህ ናቸው፣ ከኋላ እንደዚህ ነው። እሱ የሚጠፋን ሰዎች አይደለም። በብዙ የፖለቲካ ሁኔታ በእድሜያችን አይተናል። እዚህ ሀገር ፖለቲከኛም ባንሆን በፖለቲካ ስልጣንም ውስጥ ባንሆን የዚህን የኢትዮጵያን ፖለቲካ ሁኔታ ካደግንበት ከልጅነታችን ጀምሮ እስካሁን ድረስ ሂደቱን ያለፍን በዚች እድሜያችን ያላሳለፍን ስለሆነ ሰው የሚያስበውን conspiracy አጥተነው አይደለም። ነገር ግን ማድረግ ያለበትን ትክክለኛውን ነገር ትክክለኛውን የትግል አቅጣጫ አሸናፊነት የሚሰጠንን አቅጣጫ መከተሉ ምርጫ አይደለም። ገሌ አውቆ ነው ገሌ አውቆ ነው። የኛ ህዝብ አንዴ ከተቸከለ ከዛ ቦታ አይነቀልም። አብዛኛው አይ ነው ኤርትራና ሻዕቢያና ወያኔ ረጅም ጊዜ እኛ አርበኞች ግንባር ድሮ በምንደግፍበት ጊዜ በ2006 7 2001 ምን ሆናቸው ነው አብዳቸዋል ነበር ምንባለው። እነሱ እኮ አንድ ናቸው ነው። የባድሜ ጦርነትም መጥቶ ከተዋጉም በኋላ አንድ ናቸው ነበር እያልን የምናስበው። አንድ አለመሆናቸውን ደግሞ ደጋግሞ ተያዩ። አንዱ አንዱን ሲያጠፋ ነው የምናየው። ስለዚህ አንዳንድ ጊዜ ዝም ብለን አእምሯችን የቀረጸውን ነገር ከዛ አውጥተን አዲስ ሀሳብ ለመቀበል ስለምንቸገር እንጂ እኛ ትክክለኛ ነው አሸናፊ ነው የምንለውን ሀሳብ በሌሎቹ ላይ ተመርኩዘን አይደለም መውሰድ፣ ለራሳችን ስንል ነው። ሌላው የሚያደርገው ለራሱ ሲል ነው፣ ለአማራ ብሎ አይደለም። ለራሱ ሲል ነው፣ ለራሱ ደህንነት፣ የራሱ ህዝብ እንዳይጠፋ ሲል የሚያደርገው ነገር ነው እንጂ ለአማራ ብሎ አይደለም። አማራውም ደግሞ ለራሱ ሲል እንጂ ለኦሮሞ ብሎ አይደለም የሚያደርገው ነገር። የትግራይም ህዝብንም ይሄን ማድረግ አለባቸው ስንል ለራሳቸው ሲሉ እንዲያደርጉት ነው እንጂ አማራን ወደው አማራን ስላፈቀሩ ነው ብለን አይደለም የምናስበው። አይ ነው ጥላቻዎች እዚህም እዚያም በተለያዩ በሁሉም ኃይሎች አለ። ይሄ ጥላቻ መንፈስ የተዘራ ለብዙ ዘመን የቆየ ነገር ስላለ እሱን አንድ ጊዜ ፍቀን አንጥለው ልንጨርሰውም አንችልም። ልዩነቶች እንዳሉ እናውቃለን። ነገር ግን ይሄ ወጣቱ እና ሌሎቹ ደግሞ middle ላይ ያሉ ሰዎች፣ ሚዲያዎችም ሌሎችም ከሁሉም ማህበረሰብ ማለት ነው የተገነዘቡ በቂ ሰዎች አሉ ብዬ ስለማመን ይሄንን ነገር ወደፊት ለማራመድ በሚያስችል ሁኔታ ህብረት መፍጠር ያስፈልጋል። ያ ነው አሸናፊው መንገድ ብዬ ነው የማስበው። አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ በቀለ። ያው የእኛም እምነት እንግዲህ ዋናው ይሄ ነገር መወያያ መሆን አለበት። አሁን በሶሪያ ያለው ነገር ከኢትዮጵያ ጋር ብዙ የሚያመሳስላቸው ጉዳዮች አሉ። የአሳድ ደጋፊ ምናልባት በእኛ ቋንቋ ጎሳም ልንለው እንችላለን ወደ 10% ነው የሚሆኑት የሀገሪቱ ሕዝብ። አሳድ የሚሰራው ሁሉ ትክክል ነው ብሎ የሚያምኑ ዛሬ ስጋት ላይ የወደቁበት ሂደት አለ። የአሳድ ባለስልጣናት ሆነው በተለያዩ የጸጥታ ተቋማት ውስጥ በተለያየ አደረጃጀት ውስጥ ሕዝብ ሲገል ሲያርድ የነበረ ሁሉ፣ አብሮ ከሱ ጋር ወንጀል ሲሰራ የነበረ ሁሉ እሱ አገር ጥሎ ከፈረጠጠ በኋላ እሱና ቤተሰቡን ይዞ ያ ሌላው ኃይል የበቀል እርምጃ እየተወሰደበት ያለበት አለ። የተቃዋሚ ወይም የታጣቂ መሪዎቹ የበቀል እርምጃ እንዳይወሰድ በሀገሪቱ ቴሌቪዥን ጭምር ቢገልጹም ህዝቡ ወደዛ ውስጥ የገባበት ሂደት አለ። አሁንም ዛሬ እንግዲህ የሽግግሩ ጉዳይ እየመከሩ ያሉት ሌሎች ኃይሎች ናቸው። እነ አሜሪካ ውጭ ጉዳይ ሚኒስትር፣ የሳውዲ አረቢያ፣ ቱርክ እነዚህን ጉዳዮች ስናነሳ እኛ የነገውን ጉዳይ ለውጥ ብቻ ሳይሆን ለውጥ መፈለግ ሳይሆን አብይ አህመድ ስርዓት እንደሚገረሰስ ምንም ጥርጥር የለም። ሁሉም ማወቅ ያለበት ይሄን ነው። ነገር ግን ይሄ ሽግግር ሰላማዊ ካልሆነ፣ የሚመጣው ነገር ሰላማዊ ካልሆነ ምን ሊፈጠር ይችላል? እነዚህ ሁሉ ታጣቂዎች ሁሉም ጠመንጃ ይዞ በየአቅጣጫው መተኮስ ከፈጠረ ምን ይፈጠራል የሚለውን ነገር ለአማራ ብቻ ሳይሆን በአንድ በኩል ይሄ 50 ዓመት የሞላው የተሳሳተ ትርክትና ጥላቻ ከዚህ በኋላ አማራ ህዝብ ልጆቹ ተነስተውለታል። አማራ ራሱን ለመከላከል ቆርጧል። ስለዚህ መጪው ፖለቲካ እንዴት እናድርግ የሚል በተለይ በሁሉም ኃይሎች በኩል እንደ ጥያቄ መነሳት አለበት። የማይቀረውን ሽግግር እንዴት እናሳምረው የሚለው መነሳት አለበትና እኔ እንደ ውይይት መነሻም እንዲሆን ነው። ወደፊትም በሌሎች ወቅታዊ ጉዳዮች ውይይቶቻችን እነዚህ ጉዳዮች ላይ አንስተን በአግባቡ መምከር አለብን። ሰፋ ያለ ማብራሪያ ነው የሰጠን። እግዚአብሔር ይስጥልን ሻለቃ።
በጣም አመሰግናለሁ አቶ ሀብታሙ። እኔም ምኞቴ ነው ይሄ ነገር በእኔና በአንተ ብቻ ሳይሆን ሌሎችም ሀሳብ ያላቸው ኃይሎች ሁሉ ወደ መድረኩ እየወጡ መናገር አለባቸው። ከሁሉም የህብረተሰብ ክፍሎች ከኦሮሞም፣ ከትግራይም፣ ከደቡብም፣ ከሌሎችም really ይሄ ጉዳይ ሁሉን የሚመለከት ጉዳይ ስለሆነ የዚህ አንድነቱ የህብረቱ ጉዳይ ወሳኝ ነው። Yes በዚህ ላይ ብናተኩር ደስ ይለኛል። አለበለዚያ ጥፋት ከመጣ በኋላ፣ ሀገር ከተበተነ በኋላ ወይም ደግሞ የእኛን ዕጣ ፋንታ ልክ እንደ ሌሎቹ አሁን እንደምናየው ከዚህ በፊትም እንደሆነው በሌሎች ሀገሮች እንዲወሰን ካልወሰን በስተቀር የራሳችንን ችግር በራሳችን ለመፍታት ከአሁኑ ነው መነጋገር ያለብን። ምንም ይሄ ፖለቲካ ሀሁ ነው። አንድ ኃይል ብቻውን ሊያመጣ የሚችለው የተረጋጋ አገረ መንግስት አይኖርም። በኢትዮጵያ ሁኔታ ተጨባጭ ሁኔታ ሊታሰብም አይችልም፣ ተግባራዊም ሊሆን የሚችል ነገር አይደለም እና ያ እንዲመጣ ሁላችንም ትግሉን ለፍትህ የሚደረገውን ለእኩልነት የሚደረገውን ትግል መደገፍ፣ ማበረታታት፣ እንደገና ደግሞ ይሄን አንድነቱን እና ህብረቱን ደግሞ የሚያመጣ ሁኔታ እንዲፈጠር የፋኖን አንድነት መስበክ፣ ጸረ አንድነት የሆኑትን ማውገዝ ያስፈልጋል። እንግዲህ እና ደግሞ ይሄ የጎንዮሽ ነገር ቅራኔ እና ጥርጣሬ የሚያመጡ ነገሮችን ከአፋችን ከሚወጣው ቃላት ጀምሮ አንዳንድ ጽንፍ የወጡ ነገሮችን መቆጠብ ያስፈልጋል። እውነቱን ለመናገር ትንሽ ነገሮች ተጠራቅመው ነው ማህበረሰቦች እንዳይተማመኑ የሚያደርገውና በዚህ ወሳኝ ወቅት እኔ ሁላችንም ሊያሳስበን የሚገባ ኦሮሞ የሆነ ሁሉ መጀመሪያ ማሰብ ያለበት የኦሮሞ ህዝብ አሁን እየከፈለ ያለውን የሰላም እጦትና ዕዳ፣ እገታ፣ ስቃይ፣ እልቂት ለማስቆም ቅድሚያ መስጠት አለበት። የአማራም ህዝብ እያደረገ ያለው ፋኖም እያደረገ ያለው ይኸው ነው። ትግራይም ህዝቡ አሁንም ከጦርነት ሁኔታ ቢወጣም ደህንነቱ ተጠብቆ የሚኖር ህዝብ አይደለም። ዛሬም ከፍተኛ የሆነ መዋቅራዊ የሆነ ትልቅ ችግር ላይ ያለ ታፍኖ ያለ ህዝብ ነው። በርካታ ሰዎች አሁንም በመጠለያ ጣቢያ ያሉ ሰዎች አሉበት። ይሄው ሁሉ አንዱ የአንዱ ችግር አድርጎ ማየትን ይጠይቃል እና ሁላችንም ብቻ የህዝባችንን ኑሮ ስቃይ፣ ችግር እንረዳ እስቲ። እኛ በዛ ቦታ እነሱም ብንሆን ምንድን ነው የምናስበው፣ ምንድን ነው የምንሆነው ብሎ ማሰብ አለብን። ዛሬ በየሁላችንም ቤተሰብ በር እያንኳኳ ነው። በዚህ ስርዓት ያልተነካ ማህበረሰብ የለም። ዝም ካልነው እና ጊዜ ከሰጠነው ይሄ ሰውዬ እና ይሄ ስርዓት እኔ ምን እንደሚያደርግ እግዚአብሔር ይወቀው። እሱ ቤተ መንግስት እያሰራ ነው። ቤተ መንግስት ልክ ባሽር የጠፋው በአውሮፕላን ነው። ከዚህ ከአማጽያን ይያዝ ነበር፣ በቁጥጥር ስር ይዋል ነበር። ግን underground ባሰራው tunnel ነው የሄደው። ይሄ ሰውዬም አብይ አህመድ የሚባለው ሰውዬ ተራራ ስር መንገድ ሰርቶ ወደ airport የሚያስኬደውን መንገድ ዲዛይን አድርጎ ነው ቤተ መንግስት እየሰራ ያለው። By the way ይሄ መረጃ አለኝ። እና እንዲህ አይነት ሰዎች እድሜ ልካቸውን የምንኖር እየመሰላቸው ህዝብ በዚህ ሁኔታ እየተጨነቀ ህዝቡን አስጨንቀው አስርበው ገለው መፈናፈኛ አጥተው መጨረሻ ላይ እንደዚህ ተዋርደው አይደለም በህይወት ሞተው እንኳን መቃብራቸው ወጥቶ እንዲቃጠሉ የሚያደርግ በህዝብ ላይ revenge የፈጠረ ነገር እንደሚያጋጥማቸው ያውቁታል። ከዛ ግን አይማሩም። ስለዚህ ከዚህ አይነት ስርዓት ህዝባችንን ለመታደግ የጎንዮሽ ትግል አያስፈልገውም። ማንም ከማንም ጋር በዚህ በፍጹም። እና በዚህ ላይ እግዚአብሔር እንግዲህ ራዕዩን ይግለጽልን ነው ምለው። አመሰግናለሁ አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ በቀለ። እንዳልኩት እንግዲህ ይሄ ሌሎችም እንዲወያዩበት ሌሎችም እንዲያነሱትና ሽግግሩን በተመለከተ ከወዲሁ መሰራት ያለባቸው ስራዎች አንዱ አንዱ ላይ ላለመተኮስ፣ ይሄ ስርዓት አነሰም በዛም እየተገዘገዘ ነው፣ መውደቁ አይቀርም፣ የጊዜ ጉዳይ ነው። ብዙ ምልክቶች አሉ። በመንግስት መዋቅር ውስጥ ያሉት ሰዎችም ይሄንኑ ታሳቢ ቢያደርጉ አሳድ እንደ አብይ እንደ አሳድ እድል ካገኘ መፈርጠጡ አይቀርም። ግን እዛም ሲደረስ በኋላ በየአቅጣጫው መሮጥና ራሴን ብቻ አድናለሁ የሚለው ነገር እንደማያዋጣ ይልቁኑ ለዘላቂ ሰላምና አገር መረጋጋት እኔ ምንድነው አስተዋጽኦዬ፣ ይሄን መንግስት አምኜ ህዝብ መጨፍጨፍ አለብኝ ወይ፣ ነገ ከነገ ወዲያ ተጠያቂነት የለም ወይ የሚለውን ሊያስቡ የሚችሉበት ግልጽ ነው። ዝም ብሎ በ21ኛው ክፍለ ዘመን በክላሽ መንግስት አይለወጥም ምናምን የሚለው ፉከራ ባዶ ያስቀረ ነው የሶሪያ እንቅስቃሴ። ይሄ ደግሞ በኢትዮጵያ ውስጥም ከዚህ ቀደም የታየ ነው፣ ወደፊትም ይታያል እና ያንን አምኖ መወያየት ያስፈልጋል። እንደተባለው እንግዲህ ሌሎችም ይሄንን ጉዳይ ይሄን አጀንዳ በደንብ ማንሳት ያስፈልጋል። ዝም ብሎ 4 ኪሎ ይገባል ብቻ ሳይሆን አዎ 4 ኪሎ ይገባል፣ ነገር ግን 4 ኪሎ ከተገባ በኋላ ሰላም የሚመጣበት ዘላቂ ሁኔታ የሚፈጠርበትና ሽግግሩ የሚያምርበት ከዚህ በኋላ እዛ ሀገር ላይ ማንም ማንን የሚያሳድድበት የሚገልበት ስርዓት እንዳይፈጠር የጋራ መግባባት ከወዲሁ መፈጠር አለበት። ለሁሉም የጋራ ደህንነት በጋራ መታሰብ አለበት የሚለው ነው። ዞሮ ዞሮ ስር ነቀል ለውጥ የሚለው ለሁሉም ዋና አጀንዳ መሆን አለበትና ከልብ አመሰግናለሁ ሻለቃ። እንግዲህ ጥሩ መወያያ አጀንዳ ይመስለኛል። ሌሎችም ይሄንን ትኩረት ሰጥተው ቢሰሩበት ምኞታችን ነው። እግዚአብሔር ይስጥልኝ።
አመሰግናለሁ በድጋሚ አቶ ሀብታሙ፣ አድማጮችንም አመሰግናለሁ ስላዳመጣችሁን። እናንተም ተሳተፉበት። እግዚአብሔር ይስጥልኝ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።